እግዚአብሔር አምላካችንና አባታችን ሆይ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን፣ እናከብርህማለን፣ እንወዳለንም። ጌታ አምላካችን፣ ዛሬ በዚህ ጊዜ ለልባችን የሚሆነውን ቅዱስ ቃልን እንድታስተምረን፣ ቃል የህይወታችን መሪ፣ የህይወታችን መልህቅ እንዲሆን፣ ጌታ አምላካችን ሆይ፣ ሰማይና ምድርን በምድርና በሰማይ ያሉትን ሁሉ ደግፈህ የያዝክበት ቃል ያለ መከልከል በመካከላችን እንዲገለጥ፣ እኔንም ባሪያን ደግሞ እንድታግዘኝ በጌታዬ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አምላካችን ሆይ፣ ወንድሞቼንም እህቶቼንም ደግሞ አስብ። በዚህ በኮሎምቦስ አንተ የጀመርካትን የቃለ ሕይወት ቤተክርስቲያን ደግሞ እንድታሰፋት፣ እንድታሳድጋት፣ እግዚአብሔር ሆይ፣ ያንተ እጅ በዚያች ቤተክርስቲያን እንዲሆን፣ ከመልካምነት አንዳች እንዳይጎድል በጌታ በኢየሱስ ስም እንጸልያለን። እስካሁን ድረስ ደግሞ ስለሰራሃት ስራ፣ እግዚአብሔር ሆይ፣ በዚያ ቤተክርስቲያን ውስጥ አንተ ስለገለጥከው መልካም ነገር፣ ስለሰጠን አገልጋዮች፣ እግዚአብሔር አምላካችን ሆይ፣ እያበዛህ ስላለው ጸጋ ምሕረት ሁሉ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ላንተ ይሁን። እግዚአብሔር ሆይ፣ ይህንን ጊዜ እንድትረከብ፣ ደግሞ እኔንም እንደሚገባው እንድናገር እንድታግዘኝ፣ ጌታ ሆይ፣ ወንድሞቼና እህቶቼ በህይወታቸው ይሄ ቃል እንዲሰራ፣ ጌታ ሆይ፣ በሰላም በጸጥታ በእርጋታ እንዲኖሩ፣ በምድር ላይ የሚኖሩበት ህይወት ኑሯቸውን ደግሞ አንተ አብዝተህ እንድትባርክ በኢየሱስ ክርስቶስ ስም ጸልያለሁ። ጊዜውን ስለሰጠን ተመስገን። ጌታ ኢየሱስ፣ ክብር ሁሉ ላንተ ይሁን። እናመሰግናለን፣ እናከብርማለን። ጊዜውን ተረከብ በጌታ በኢየሱስ ክርስቶስ ስም፣ አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ከ2 ከ3 ሳምንታት አካባቢ፣ ባለፈው ሳምንት ይመስለኛል፣ አንድ ውይይት panel discussion እሰማ ነበረ። ያ የምሰማው panel discussion ምን የሚል ነው? ከሱዳን፣ ከግብፅ፣ ከኢትዮጵያና ከሌላ ከቱርክ ሀገር የሆኑ ባለሙያዎች ናቸው ውይይት እያደረጉት ያሉት። እና ይህንን ውይይት የሚመራው ደግሞ አልጀዚራ ነው። አልጀዚራ ቴሌቪዥን ነው፣ ታውቃላችሁ። አልጀዚራ እሱ የእሷ ጋዜጠኛ ነው ነገሩን moderate እያደረገ የነበረውና በዚህ አሁን በኢትዮጵያና በግብፅ በሱዳን መካከል ስለሚሆነው አለመግባባትና ውጥረት፣ ግድቡን አስመልክቶ፣ ውሃው ስለመሙላቱ ምኑ አስመልክቶ በዚያ ላይ የተነሱ ነገሮች አሉ። ግብፅ ጦርነት ታስነሳለች፣ ሱዳንም በኢትዮጵያ ላይ ጦርነት ሊከፍቱ ይችላሉ ወይስ አይችሉም? ይችላሉ። ይህን የመሳሰሉ ነገሮችን እየተናገሩ እያለ በመካከሉ ጋዜጠኛው ያነሳው ጥያቄ ነው በጣም የሚገርመውና ይህንን ጥያቄ ለአንድ ጦር expert ለሆነ ሰው ነው የጠየቀው። ሰምታችሁ ሊሆን ይችላል። አሁን ኢትዮጵያ ላይ አሜሪካ መንግስት ጫና ፈጥረዋል። እንደገና ደግሞ ሱዳንም ግብፅም ደግሞ ወታደራዊ ጥምረት ፈጥረዋል። በኢትዮጵያ ድንበር አካባቢ ልምምድ እያደረጉ ናቸው። እንደገና ግብፅም ደግሞ ከአፍሪካ ካሉ አገሮች ሁሉ በወታደራዊ የበላይነት በጣም በጣም የታጠቀች ናት። እንደገና ደግሞ ሌሎች የምዕራብ አገሮች፣ አውሮፓ ህብረትም ኢትዮጵያ ላይ ጫና ለመፍጠር ከዚያም ከዚህም እያደረጉ ባለበት በዚህ አስቸጋሪ ጊዜ ኢትዮጵያ ግን አትፈራም። ለምንድን ነው ማትፈራው? እንዳትፈራ የሚያደርግ ምንድን ነው ብሎ ጠየቀ ጋዜጠኛው። እንግዲህ ያለው ሁኔታ የሚያስፈራ ነው። ኢትዮጵያንና የአሜሪካን ጉልበት እስቲ አወዳድሩ። የግብፅን እንኳን ብታወዳድሩ ከኢትዮጵያ ጋራ፣ ከሱዳን ጋራ ሁሉ ተደምሮ፣ እንደገና ደግሞ ሌሎች አፍሪካ ሀገሮችንም ሱዳን ማነው ግብፅ እያስተባበረች ባለችበት ጊዜ ኢትዮጵያ ምንም ፍርሃት አይታይባትም። ይሄ የሚሆነው ለምንድን ነው? ምን ሆና ነው ብሎ ጋዜጠኛው ጠየቀ። እና ለዛ ሰውየው የሰጠው መልስ በእርግጥ ብዙም እንትን የሚል አይደለም፣ ግን የፈለግኩት ነገር ዙሪያ ገባው ሁሉ በተከበበ ጊዜ ሰዎች እንዴት ነው በሰላም የሚኖሩት? ጦር ከዚያ ሲመዘዝ ከዚህ ሲመዘዝ እገላለሁ አጠፋለሁ የሚል በበዛበት ጊዜ እንዴት ነው ሰዎች በሰላም የሚኖሩት? እንዴት ነው በሰላም መኖር የሚቻለው የሚለው በጣም ጥያቄ ነው። እና ጉልበቱን ተማምኖ፣ አቅሙን ተማምኖ፣ ኢኮኖሚው አድጎ አንድ አገር ምንም የማይፈራ ቢሆን ራሱን ተማምኖ ነው የሚባለው።
ምንም አዳጊ የሆነች አገር፣ ገና በድህነት ውስጥ ያለችው አገር እንደዚህ ጸጥ ረጭ ብላ ምንም ስጋት ሳይኖራት እነዚህ ሁሉ ሰዎች ሁሉ ኃይላት ሲሯሯጡባት ምንድን ነው ምክንያቱ ብሎ የጠየቀው ጥያቄ ይገርመኝ ነበር። ይሄ ደግሞ አለ በምድር ላይ፣ አለ በምድር ላይ። በተለይ መጽሐፍ ቅዱሳችንን በምናይበት ጊዜ ብዙ ነገር አለ። በቀኝ ሺህ በአጠገቢ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም የሚል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና አልፈራም። ሞት አለ፣ የሞት ጥላ አለ፣ ሸለቆ አለ፣ ወንዝ አለ፣ እሳቱ አለ። እዛ ውስጥ ስታልፍ አትፈራም፣ አትሰጋም የሚል መጽሐፍ ቅዱሳዊ መልእክት አለ። እንዲሁም እግዚአብሔር በብሉይ ኪዳን የነበሩ ሰዎችን ሲያስተምራቸው ወይም ሲያጽናናቸው፣ ሲያበረታታቸው ከነቢያት ጋራ በነቢያት በኩል ሆኖ እሱ ሲያበረታታቸው የምናየው በእሳት ውስጥ ባለፈ ጊዜ፣ በውሃ ውስጥ ባለፈ ጊዜ አትፍራ ሲል ትሰማላችሁ። እንዴት ነው በሰላም መኖር የሚቻለው? ምድር የምንሰማው ወሬ፣ የምናየው ወሬ በጣም የሚያሳዝን፣ የሚያስፈራ፣ የሚያስደነግጥ በሆነበት ወቅት እንዴት ነው ተረጋግተን በሰላምና በጸጥታ መኖር የምንችለው የሚለው ነው ዛሬ የምንመለከተው። እንደምናየው፣ ሁላችንም እንደምናየው ሁለት ጽንፎች አሉ። ሰዎች ሰላምን ይሻሉ፣ ሰላምን ይፈልጋሉ፣ ሰላም እንዲሆን ይፈልጋሉ፣ ጦርነት እንዳይኖር ይፈልጋሉ፣ ሞት እንዳይኖር፣ ለቅሶ፣ ሁከት፣ ሽብር እንዳይኖር ሰዎች ይፈልጋሉ። ሌላው ደግሞ በዛ ውስጥ ሆኖ ተስፋ የሚያደርጉ የሚያምኑ ሰዎች፣ ሰላም የሚሰማቸው ሰዎች፣ እዛ ጋር ሲራወጥ፣ እዛ ጋር እሳቱ ሲነድ፣ እዛ ጋር ሞት ሲሆን፣ እዛ ጋር ለቅሶ ሲሆን በሰላም ተኝቶ የሚያድሩ ሰዎች አሉ። ስለዚህ ሰላም እንዲኖር፣ ጸጥታ እንዲኖር፣ መረጋጋት እንዲኖር ምን ያስፈልጋል? ጦርነት ያስፈልጋል? የጦር ሰራዊት ብዛት ያስፈልጋል? የዘመድ ብዛት ያስፈልጋል የሚለው አለ። ብዙዎች በሰረገላቸው፣ እነዚያ በፈረሳቸው ይታመናሉ፣ እነዚያ ደግሞ ገንዘባቸውን ይታመናሉ። ምናልባት ያ የሚሰበስቡት ገንዘብ ሰላም ይሰጣቸው ይሆን? ምናልባት ያ የሚሰበስቡት ዘመድ ሰላም ይሰጣቸው ይሆን? ወይ ደግሞ መንግስታት በሰራዊታቸው ብዛት፣ በወታደሮቻቸው ብዛት ሰላም ያገኙ ይሆን? ሰላም ወታደር የሚሰጥ ቢሆን ጦር መሳሪያ መግዛት ለምን ያስፈልጋል? ሚሳኤል መግዛት ለምን ያስፈልጋል? ኒውክሌር መገንባት ለምን ያስፈልጋል? የሚሉ ጥያቄዎች ይነሳሉ። እንዴት ነው ግን እንደ ክርስቲያን ደግሞ እንደ እግዚአብሔር ሰዎች እኔና እናንተ በሰላም መኖር የምንችለው? እንዴት ነው በተረጋጋ ሁኔታ ተረጋግተን በጸጥታ በእርጋታ መኖር የምንችለው? እየጎደለን በሰላም መኖር የምንችለው? እያመመን በሰላም መኖር የምንችለው? ትላንትና አንድ መልእክት እንሰማ ነበረ። አንድ ሰው በጣም ታሞ ሐኪም ቤት ገብቶ ተኝቷልና እየታመመ ነው ያለው። ልክ እየታመመ እያለ ሐኪሞች እየመጡ ክትትል እያደረጉ መድኃኒት እየሰጡ፣ ግን አንደኛው ስፔሻሊስት ይመጣና በዚህ ምድር ላይ አንተ የምትቆየው እድሜ 2 ሳምንት ብቻ ነው ብሎ ነገረው። ሲነግረው ሰውየው በጣም ደስ አለው። አሜን፣ ሃሌሉያ፣ ሃሌሉያ፣ አሜን፣ አሜን አለ። በኋላ ዶክተሩ ግራ ገባውና እኔ ያልኩህን ሰምተሃል? ገብቶሃል? አሁን እኔ ያልኩህ ብሎ ጠየቀው። እና የምልህ ነገር ገብቶሃል ብሎ ሲለው አዎ ገብቶኛል። እኔ እኮ እያልኩ ያለው ከ2 ሳምንት በኋላ ትሞታለህ ነው ያልኩ። አዎ ሰምቻለሁ እኮ ሰምቻለሁ አለ። ታዲያ እኮ ምንድን ነው የሚያስደስት ብሎ ስለው ከዚህ በላይ ምን የሚያስደስት አለ? ወደ ጌታዬ ልሄድ ነው፣ ክርስቶስን ላየው ነው፣ ከክርስቶስ ጋር ላርፍ ነው፣ በእረፍት ልኖር ነው፣ በደስታ ልኖር ነው። ይሄ እኔ እየመጣው የምታመምበት፣ አንተም እየመጣ የምታክመኝ ይሄ ስጋ በቃ ሊቀር ነው። የማይታመም ስጋ፣ የማይሞት ስጋ፣ የማይበሰብስ ስጋ ልለብስ እኮ ጊዜው ደርሷል ማለት ነው። ይሄ ማለት እኮ ወደ ተሻለው ህይወት መሄድ ማለት ነው። ከዚህ በላይ ምን የሚያስደስት ነገር አለ? እንዴት ነው ወደ ሞት እየሄዱ እያሉ ሰዎች የሚደሰቱት? እንዴት ነው በምድርም እየኖርን እያለ ትሰማላችሁ። እንግዲህ አሁን ከምታዩ ነገር አኳያ ብዙዎች ሰዎች ዲሞክራሲ ይላሉ፣ ስልጣኔ ይላሉ፣ ቴክኖሎጂ ይላሉ፣ ሌላ ሌላ ብዙ ነገር ይላሉ። ግን እንደ ክርስቲያን በግል ህይወታችን እንደ አማኞች እንዴት ነው ጸጥ ረጭ ያለ ህይወት፣ ደስ የሚያሰኝ ህይወት፣ በእርጋታ የተሞላ ህይወት፣ በደስታ የተሞላውን ህይወት መኖር የምንችለው? ያ ህይወት ደግሞ ያ ሰላም ያ ደስታ ደግሞ ዓለም የምትሰጠው አይነት ደስታ ሳይሆን የእግዚአብሔር የሆነው ሰላም፣ አያችሁ፣ በሁኔታዎች የማይወሰን፣ በሁኔታዎች የማይገደብ፣ በሁኔታዎች የማይለካ ሰላም፣ ነገሮች ሲበዙ በርከት ሲሉ የሚመጣ፣ ሲቀንሱ የሚቀንስ አይነት ሰላም ሳይሆን ልክ እንደ ወንዝ የሚያልፍ፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በህይወታችን ሊኖር የሚችለው እንዴት ነው? ይሄ የእግዚአብሔር ሰላም በብር የሚመጣ አይደለም፣ በወርቅ የሚመጣ አይደለም፣ በትምህርት የሚመጣ አይደለም፣ አይገኝም። ብዙዎች ሀብት ያላቸው ሰዎች አያገኙትም። በሀብት ብዛት አያገኙትም። የሀብት ብዛት ገንዘብ የሚያስገኝ፣ ሰላም የሚያስገኝ፣ ጸጥታን የሚያስገኝ፣ እርካታን የሚያስገኝ ቢሆን ኖሮ ብዙ ሀብታሞች ራሳቸውን ባልገደሉ ነበር። ራሳቸውን አንጠልጥለው፣ በዛፍ ላይ አንጠልጥለው፣ መርዝ ጠጥቶ፣ በመሳሪያ በሌላ ራሳቸውን ባላጠፉ ነበር። አያስገኝም። የዘር የዘመድ ጉዳይ አያስገኝም። ይሄንን አያስገኘውም። ለተወሰነ ጊዜ ደስ ሞቅ ሊያደርግ ይችላል። ልክ ይሄ የጠጡት ሰዎች የጠጡት አልኮል ለተወሰነ ጊዜ ስሜታቸውን እንደሚያነቃቃው፣ እንደሚያስቃቸው፣ እንዲሁ በቃ እንደሚያስፈነድቃቸው፣ ግን ከዛ በኋላ የአልኮሉ መጠን ከሰውነት ውስጥ እያለቀ ሲሄድ ሰዎች ሌላ depression ውስጥ የሚገቡት አይነት ለጊዜው የሆነ ሰላም ሳይሆን ለሁል ጊዜ የሆነውን የእግዚአብሔርን ሰላም፣ ለሁል ጊዜ የሆነው ደስታ፣ ለሁል ጊዜ የሆነው እርካታ፣ ለሁል ጊዜ የሆነው መረጋጋት በህይወታችን እንዴት ነው የሚመጣ የሚለው ነው ዛሬ በዚች እግዚአብሔር በሰጠን ጊዜ የምንል። ይሄ ደግሞ በጣም አስፈላጊ ነገር ነው። ለሰው ከሚበላ፣ ከሚጠጣ፣ በደስታም ከሚቀመጥ፣ በእርካታ ከመቀመጥ ያለፈ ነገር የለም። ከዚህ የሚበልጥ ነገር የለም ነው የምለው የእግዚአብሔር ቃል። ውድ ወንድሞችና እህቶቼ፣ አሁን እናንተ ትዘምራላችሁ፣ ደስ ያለው ይዘምር ይላል አይደለም? አሁን እኛን የሚያዘምርን የእግዚአብሔር ሰላም ነው። አንዳንዶቻችን ደስታችን ምክንያቱ የደስታዎቻችን መሰረቱ ምንድነው? የምናገኘው ደሞዝ፣ የምንነዳው መኪና፣ የምናገኘው ብርና ወርቅ፣ የምንኖረው ቤት፣ የምንተኛበት መኝታ፣ እሱ ከሆነ በጣም እግዚአብሔርን የምናመሰግነው፣ በቃ እሱ ከሆነ የደስታችን ምንጭ በጣም ትልቅ ችግር። ነገር ግን ከዚህ ያለፈ ለደስታችን ምክንያት የሚሆኑ ነገሮች አሉ። ለደስታችን ጸጥና ረጋ ብለን እንድንኖር እንዴት ማድረግ እንዳለብን፣ ምን ማድረግ እንዳለብን ዛሬ ህያው የሆነው የእግዚአብሔር ቃል የሚነግረንን እንመለከታለን። ይህንን ለማግኘት መጽሐፍ ቅዱሳችንን ወደ አዲስ ኪዳን የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 እንሄዳለን። ምዕራፍ 4 ላይ የእግዚአብሔር ቃል እንዲህ ይላል። ከቁጥር 1 ጀምሮ እስከ 9 ድረስ ያለውን እንመለከታለን። ፊልጵስዩስ ምዕራፍ 4 ከቁጥር 1 እስከ 9 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም እናነባለን። መጽሐፍ ቅዱሳችሁን ወደ ፊልጵስዩስ ምዕራፍ 4 ከቁጥር 1 እስከ 9 ድረስ እንድትመልሱና ከኔ ጋር አብራችሁ ይህንን ቃል እንድታነቡ በጌታ ፍቅር እጠይቃችኋለሁ። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ፣ እንዲሁ በጌታ ቁሙ። ወዳጆች ሆይ፣ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ስንጤኬንንም እመክራለሁ። አንተም ደግሞ በስራዬ አብረህ የተጠመድህ እውነተኛ ሆይ እንድታግዛቸው እለምናለሁ። ስማቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞ ከኔ ጋር አብሮ ከሰሩት ከሌሎች ጋራ በወንጌል ከኔ ጋራ አብረው ተጋድለዋል። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ፣ እውነተኛ የሆነው ነገር ሁሉ፣ ጭምትነት ያለበትን ነገር፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውንም ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትን ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል ይላል። እዚህ ቦታ ላይ ሐዋርያው ጳውሎስ በሁለት ዋና ዋና ቦታዎች ላይ ስለ ሰላምና ስለ መረጋጋት ይናገራል። እንደዚህ ይላል ቁጥር 7 ላይ፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ከዛም በመቀጠል ደግሞ ቁጥር 9 ላይ የሰላም አምላክ ከእናንተ ጋር ይሆናል ይላል። እግዚአብሔር እዚህ ጋር ምን አይነት አምላክ ነው? የሰላም አምላክ ይላል። እግዚአብሔር የሚሰጠው ሰላም ደግሞ ምን አይነት ሰላም ነው? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ ልብንና ሐሳብን የሚጠብቅ የእግዚአብሔር ሰላም፣ ልክ ዘበኛ እንደሚጠብቅ የሆነ እቃ እንዳይወሰድ፣ እንዳይጠፋ፣ እንዳይሄድ ዘበኛ ቤትን እንደሚጠብቅ፣ ጋርድ እንደሚያደርግ፣ ጥቃት እንዳይደርሰው እንደሚያደርግ የእግዚአብሔር ሰላም የእናንተን አእምሮ የእናንተን ሐሳብ ይጠብቃል ይላል። እንደገና አእምሮ ሁሉ ነው የሚያልፈው የእግዚአብሔር ሰላም። ልክ ወንዝ አንድን አካባቢ አቋርጦ all the day፣ በቃ ቀንና ሌሊት፣ በክረምትና በበጋ ወንዝ አቋርጠው እንደሚሄድ ልክ እንደዚሁ የእግዚአብሔር ሰላም የእናንተን አእምሮ ያልፋል ብሎ የእግዚአብሔር ቃል ይናገራል። ይህ የእግዚአብሔር ሰላም አእምሮን እንዲያልፍ ምንድነው ማድረግ የሚኖርብን? ይህ የእግዚአብሔር ሰላም አእምሮን እንዲያልፍ፣ አእምሮን የሚያልፈው የእግዚአብሔር ሰላም ሁለንተናችን እንዲቀድስ ዛሬ እኔና እናንተ ልናደርገው የሚገባ አራት መሰረታዊ የሆኑ ነገሮች ከዚህ ክፍል ላይ እንመለከታለን። ይህንን ዛሬ ስነግራችሁ እጅግ በጣም ደስ እያለኝ ነው ወንድሞችና እህቶቼ። የመጀመሪያው ሐሳብ እንደዚህ የሚል ነው። በእግዚአብሔር ሰላም ውስጥ ለመኖር ማለት ነው። በእግዚአብሔር ሰላም ውስጥ ለመኖር ልናደርገው የሚገባው የመጀመሪያው ነገር በጌታ መቆም የሚለው ቃል ነው። ሐዋርያው ጳውሎስ እንዲህ ይላል ቁጥር 1 ላይ፣ ስለዚህ የምወዳችሁና ምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ እንዲሁም በጌታ ቁሙ ወዳጆቼ ሆይ ብሎ ይናገራል። ምን ይላችኋል? በጌታ ቁሙ ነው የሚለው መልእክቱ። ዋና ነገር በጌታ ቁሙ የሚለው ነው። ግን እዚህ ጋር እነሱን ብዙ የሚለምናቸው ነው የሚመስለው። ወንድሞቼ፣ ወዳጆቼ፣ የሚወዳችሁ፣ የሚናፍቃችሁ እያለ ነው የሚጠይቀው። እንግዲህ የፊልጵስዩስን መጽሐፍ በምንመለከትበት ጊዜ በሁለት ሐሳብ የተቀመመና የተለወሰ መጽሐፍ እንደሆነ ይነገራል። የመጀመሪያው ሐሳብ ደስ ይበላችሁ በሚለው ደስታ፣ ደስታ፣ ደስታ። መጽሐፉን ከመጀመሪያው ጀምራችሁ እስከ መጨረሻው ስትመለከቱ ወደ 19 ጊዜ ያህል ደስታ፣ ደስታ፣ ደስታ የሚል በቃ። ሁለተኛው ደግሞ ወንድሞች ሆይ፣ ወዳጆቼ ሆይ እያለ ነው ጳውሎስ የሚጠይቃቸው። እዚህ ቦታ ላይ እንዲሁም ጨምሮ እንዲሁም ወንድሞቼ እናንተ የሚናፍቃችሁ ናችሁ፣ የሚናፍቃችሁ የሚወዳችሁ ናችሁ። ይሄ ብቻ አይደለም፣ ደስታዬ አክሊል ናችሁ። የደስታዬ አክሊል እናንተ ናችሁ። እናንተን እለምናችኋለሁ ይልና እባካችሁ ወዳጆች ሆይ ይልና በጌታ ቁሙ ብሎ ሐዋርያው ጳውሎስ ይለምናቸዋል። ለምንድን ነው በጌታ መቆም የሚያስፈልገው ሲባል በዛ ምድር ላይ በዛ ከባድ ጊዜ በሰላም ለመኖር የእግዚአብሔር ደስታ አእምሯቸውን እንዲያልፍ የእግዚአብሔር ሰላም ሁለንተናቸውን እንዲጠብቅ ከሚያስፈልገው ነገር አንዱ በዛኛውም በዚህኛውም በሰረገላም በፈረስም በገንዘብም በሀብትም መመካት ሳይሆን ሙሉ በሙሉ በእግዚአብሔር በጌታ በኢየሱስ ክርስቶስ መቆም የሚለው ቃል። በጌታ ቁሙ ይላል። መቆም፣ በጌታ የቆሙ ሰዎች እነሱ በሰላም ይኖራል። በጌታ የሚቆም ሰው በደስታ ይኖራል። በጌታ የሚቆም ሰው፣ በጌታ የሚጸና ሰው፣ በጌታ የሚደላደል ሰው በማናቸውም አይነት ሁኔታዎች ሲያልፍ እርሱ ደስተኛ ይሆናል። ሐዋርያው ጳውሎስ ይህንን መልእክት ሲጽፍና በጌታ ቁሙ የሚለው ቃል በምንመለከትበት ጊዜ በእኛ ዘመንና በጳውሎስ ዘመን የነበረው ሁኔታ ስታይ በጣም ይለያል። እኛ አሁን በጌታ ቁሙ፣ አትፍሩ፣ ጽኑ ብለን የምንላቸው ምን አይነት ሰዎችን ነው? አዳዲስ ሰዎችን ነው። አዳዲስ አማኞችን ነው። አዲስ ወደ ጌታ የመጡትን ሰዎች ነው። እኔ አሁን ባለቤቴ ቅርብ ጊዜ እየደወለች ሁለት ወንድሞቿ ወደ ጌታ የመጡ ነበሩና በደወለች ቁጥር በርታ እሺ፣ በጌታ በርታ እሺ ብላ ትላለች። ከነሱ በፊት የነበሩ ሌሎች ደግሞ በጌታ የጸኑ የሚያገለግሉ ምኖች አሉ። እነሱ እንዴት ናችሁ፣ ደህና ናችሁ ብላ ትላለች። ግን እነዚህን ጠበቅ አርጋ በርቱ፣ በጌታ በርቱ እሺ ምናምን ትላለች።
እኛ ምንድን ነው የምንለው? በቃ እገሌን አንዳንድ ሰዎች የሆነ የተሳሳተ ነገር ሲያደርጉ የሚያምኑትን አዳዲሶችን እንዳያሰናክሉ፣ ወደ ከጌታ መንገድ እንዳይመልሱ እባካችሁ ተጠንቀቁ ለማያምኑ ሰው፣ ለአዳዲሶች፣ በጌታ ላልበረቱ ሰዎች ብለን እንላለን። በቃ ተጠንቀቁላቸው እነዚህ ሰዎች እንዳይሰናከሉ ብለን እንላለን። ከበጌታ እንዳይንሸራተቱ ተጠንቀቁ እያልን እንላለን። ጳውሎስ ግን ለአዲስ አማኞች እንዳይመስላችሁ ይህንን እያለ ያለው። መልእክቱን የሚጽፍላቸው ምዕራፍ 1 ሄዳችሁ ስትመለከቱ ምንድነው የሚለው? የኢየሱስ ክርስቶስ ባሪያ የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ኤጲስቆጶሳት፣ ከኤጲስቆጶሳት ከዲያቆናት ጋራ በኢየሱስ ክርስቶስ ላሉ ቅዱሳን ሁሉ ብሎ ይላል። አዲስ ለመጡ ለኤጲስቆጶሳትም ለዲያቆናትም፣ አያችሁ፣ እዛ ቦታ በጌታ ለጸኑትም ለሚያገለግሉትም ለሽማግሌዎችም ለሐዋርያትም ለፓስተሮችም ለመዘመራንም ነው መልእክቱ። ምን የሚል? በጌታ ቁሙ ብሎ ነው የሚነግራቸው። ለምን ብትሉ በጌታ ላይ ያለንን ነገር የሚሸረሽር ነገር በዙሪያ ስላለ፣ በጌታ ያለንን እምነት የሚፈታትን ብዙ ነገር ስላለ ጳውሎስ ወንድሞቼ ሆይ ብሎ ደረት የመታ ነው የሚመስለው። እባካችሁ በጌታ ቁሙ ይላል። እሱ በነበረበት ዘመን በጣም ብዙዎችን እምነት የሚሸረሽሩ ብዙ ነገሮች አሉ። አሁን ለምሳሌ ስናየው የጳውሎስ የራሱ መታሰር፣ እሱ ታስሮ እስር ቤት ሆኖ ነው ይህንን መልእክት የሚጽፈው። ይሄ እምነታችሁን ሊሸረሽር ይችላል። ሌላ ደግሞ የሚታዩት ነገር የሐሰት አስተማሪዎች መብዛት እና ደግሞ ወንጌል እየሰበኩ የተነሱ ሐሰት አስተማሪዎች፣ ጳውሎስ እንደተናገረው እነዚያ መከራ በእኔ ላይ ለማድረስ ሲሉ ኢየሱስ ክርስቶስን ይሰብካሉ አለ። ኢየሱስ ክርስቶስ መስበክ ዓላማቸው ሆነው ሳይሆን በአማኞች ላይ መከራ ለማድረስ ብሎ ተነስቶ የሚሰብኩ የሐሰት አስተማሪዎች እምነትን የሚገዳደሩባቸው ሁኔታዎች አሉ። ይሄ በጌታ ላይ ያለን አቋም ይሸረሽራል። በጣም ከባድ ነገር ነው። የጳውሎስ መታሰር አንዱ ነው ብያችኋለሁ። ሌላው ደግሞ ጳውሎስ ጋር የሄደ፣ ከጳውሎስ ወደ እነሱ የመጣ፣ እነሱን የሚያገለግል በጣም የተወደደ ወንድማቸው የሆነ ዲሞጥሮስ የሚባል፣ ያ አፍሮዲጡ፣ ይቅርታ፣ አፍሮዲጡ የሚባል ሰው ታሟል፣ እስከ ሞት ድረስ ታሟል። እና እነሱ እንዲሁም ከሰሙ በጣም ይጎዳሉ ብሎ ጳውሎስ ምን ይላል? አፍሮዲጡ የእርሱ መታመም ሌሎች ሰዎች እንዳይሰሙ በጣም ይጨነቅ ነበረ። እንደነዚህ የመሳሰሉ ነውጦች በዙሪያቸው ነበሩ። ይሄ ሁሉ በሚሆንበት ጊዜ መፍትሄው ሌላ ነገር አይደለም፣ መፍትሄው በጌታ መቆም ነው ብሎ ነው የሚናገረው። አያችሁ፣ አንዳንዶቻችን የምንወዳቸው ሰዎች ይታመሙብናል። አንዳንዶች የትዳር ጓደኞቻችን ላይ ችግር ይደርስብናል። አንዳንዶቻችን በአገልግሎታችን ላይ ፈተናዎች ይበዛሉ። አንዳንዶቻችን አገልግሎታችንን የሚያናንቁ የሚያጣጥሉ ሰዎች ይበዛሉ። አንዳንዶቻችን እየወደዳችኋቸው ነገር ግን የማይገባውን ነገር ያደርጋሉ። አንዳንዶች ደግሞ ከሩቅ ሆኖ በእናንተ ላይ የማይገባውን የማይጠበቀው ነገር ያደርጋሉ። ይህን ጊዜ እምነታችሁ እንዳይሸረሸር፣ በጌታ ላይ ያለው ነገራችሁ እንዳይበረበር ምን ልታደርጉ ይገባል? የትኛው ነው መፍትሄው? ወደዛ መሮጥ ነው? ወደዚህ መሄድ ነው? አይደለም። ምንድነው መፍትሄው? በጌታ ቁሙ ብሎ። በጌታ የቆመው ሰው በአለት ላይ እኮ ነው የቆመው። በሱ በአለት ላይ የተመሰረቱትን ይላል እነሱ አያፍሩም ይላል። በጽዮን ላይ አለትን አኖራለሁ፣ የተፈተነ የማዕዘን ድንጋይ አኖራለሁ፣ በሱ የሚያምን ለዘላለም አያፍርም ብሎ የእግዚአብሔር ቃል ይናገራል። በጌታ ቁሙ ብሎ ይላል። የምትቆሙ ከሆነ ትደላደላላችሁ። የምትቆሙ ከሆነ ሰላም አላችሁ። በጌታ የምትቆሙ ከሆነ ጌታ አለኝ ካላችሁ ማለት ነው። ጌታ አለኝ። አያችሁ፣ ህመም ባለበት ጊዜ ጌታ አለ። ጤና ሲጎድል ጌታ አለ። ኑሮ ሲጎድል ጌታ አለኝ ብላችሁ የምትሉ ከሆነ፣ ስትገፉ ከዛም ከዚህም ማለት ነው። የምንሰማው የፖለቲካ ሁኔታ አሁን ትንሽ ሰዎችን የሚረብሽ አይደለ? ጌታን እዩት ማለት ነው። በዚህ ጊዜ ጌታን እዩት። ስለ ሀገራችሁ ስታስቡ ጌታን እዩት። በጌታ ቁሙ ይላል። ይህንን የምታደርጉ ከሆነ የእግዚአብሔር ሰላም ሁለንተናችሁን ይጠብቃል። የእግዚአብሔር ደስታ ህይወታችሁን ይጠብቃል ብሎ ነው ጳውሎስ የሚያስተምረው።
ዛሬ ወንድሞቼ ይህንን መልእክት ለእናንተ ስነግራችሁ እጅግ በጣም ደስ እያለኝ ነው የምነግራችሁ። ዛሬ በምድር ላይ ያሉ ፈተናዎች፣ በምድር ላይ ያሉ ችግሮች እኛን የማይመለከቱን አይደለንም። እኛ ከዛ exempted የሆንን አይደለንም። አሉ ፈተናዎች እኛንም ይመለከቱናል፣ እኛምም ይደርሱብናል፣ እኛም እንታመማለን፣ እኛም እንጎዳለን፣ እኛም እንወጣለን፣ እንወርዳለን፣ ከፍ እንላለን፣ ዝቅ እንላለን። ግን ደስ ይበለን። ለምን? ጌታ አለን፣ ጌታ አለንና። አያችሁ፣ የሆነ ጊዜ የሆነ ህመም ሲሰማ ወዲያው ወደ አእምሯችሁ የሚመጣው ምንድን ነው? ኢንሹራንሳችን ነው። ወዲያው ወደ አእምሯችን የሚመጣው ምንድን ነው? Credit card ኣችን ነው። አይደለም፣ አይደለም፣ እሱ አይደለም። ሙሉ ደስታ የሚሰጣችሁ ጌታ ነው። በእውነት ይግባንም አይግባንም ጌታ ነው። ስለዚህ በጌታ ጽኑ የሚለው፣ በጌታ ቁሙ የሚለው ነው። ቁሙ በጌታ ወዳጆች ሆይ። እምነታችሁን የሚነቀንቅ የሚፈትን፣ በምድረ በዳ ላይ ያለችዋን ዛፍ ነፋስ እንደሚያናውጣት የሚያናውጥ ነገር ቢገጥማችሁ በጌታ ቁሙ ይላል ጳውሎስ። ያንን የምታደርጉ ከሆነ ሰላማችሁ ይበዛል። የተትረፈረፈ ሰላም፣ የበዛ ሰላም፣ አእምሮን የሚያልፍ ሰላም ሁለንተናችሁን ይቀድሳል ብሎ የእግዚአብሔር ቃል ይናገራል። ይሄ አንዱ ሐሳብ ነው። ይሄ አንዱ ሐሳብ። ወደ ሁለተኛው ነጥብ ልለፍ። ሁለተኛው ነጥብ ከቁጥር 2 ጀምሮ እስከ ቁጥር 4፣ እስከ ቁጥር 3 ድረስ ያለው፣ ቁጥር 2 እና ቁጥር 3 ላይ ያለውን ሐሳብ እነግራችኋለሁ። ይሄ ሐሳብ ምን የሚል ነው? በእውነት በሰላም በደስታ የተረጋጋ ህይወት ለመኖር ከፈለግን ወገኖቹን ሁሉ እየታገስን በአንድ ሐሳብ እንስማማ የሚለው ነው። ሰዎችን እየታገስን በአንድ ሐሳብ እንስማማ። የልብ አንድነት ይኑረን፣ የመንፈስ አንድነት ይኑረን። በቤተ ክርስቲያናችን ሰላም እንዲኖር፣ በአገልግሎታችን ሰላም እንዲኖር፣ አገልግለን ደስተኞች እንድንሆን፣ አገልግለን የተረጋጋን እንድንሆን፣ አገልግለን ውስጣችን በረከት እንዲሰማው፣ አምልከን የተባረክን እንድንሆን፣ እግዚአብሔር ባረከን የምንል ሰዎች እንድንሆን የምንፈልግ ከሆነ ሰዎችን እየታገሳችሁ እርስ በርሳችሁ ተስማሙ የሚለውን ቃል ተመልከቱ። እዚህ ቦታ ላይ ጳውሎስ ከቁጥር 2 እና ቁጥር 3 እንደዚህ ይላል፣ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ስንጤኬንንም እመክራለሁ። አንተም ደግሞ በስራዬ አብረህ የተጠመድህ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉ ከቀሌምንጦስና ከእኔ ጋር አብረው ከሰሩት ከሌሎች ጋራ በወንጌል ከእኔ ጋር አብረው ተጋድለዋልና ብሎ ነው የሚናገረው። ሐዋርያው ጳውሎስ ምዕራፍ 2፣ የዚህ መጽሐፍ ምዕራፍ 2 ስትመለከቱ አንድ የሚለው ነገር አለ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተም ደግሞ ይሁን ብሎ የሚናገረው ነገር አለ። ለምን ቢባል በፊልጵስዩስ ቤተክርስቲያን አማኞች መካከል የተወሰነ ክፍተት ነበረ፣ አለመግባባት ነበረ፣ የሐሳብ ልዩነት ነበረ። የሐሳብ ልዩነትን ለመቀነስ ወይም ደግሞ ለመፍታት ሲል ጳውሎስ ቁጥር 2 ላይ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ የምሕረት ርኅራኄ ቢሆን ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ ይሁንላችሁ፣ ለወገኔ ይጠቅማል ብሎ በዛ ሐሳብ በማለት በከንቱ ውዳሴ ማንም አንዳች ነገር እንዳታደርጉ ባልንጀራው ከራሱ እንዲሻል ሁሉም ይቁጠር እያለ ይመክራቸዋል። ይሄ ጀነራል የሆነ ነው። በጣም ጠቅለል ያለ ሐሳብ ነው። ለሁሉ ሰዎች የሚሆን ነው። ቤተክርስቲያን ውስጥ ያሉ፣ በፊልጵስዩስ ቤተክርስቲያን ያሉ ሰዎች ምን እንዲሆኑ፣ በቃ በአንድ ሐሳብ እንዲስማሙ፣ ለወገኔ ይጠቅማል በሚል አንዳች ነገር እንዳያደርጉ፣ ባልንጀራው ደግሞ ከራሱ እንዲሻል እያንዳንዱ ሰው እንዲያውቅ ይህንን ይናገራል። ይሄ ደግሞ ያያችሁ ጠቅለል ያለ ነው። ግን ወደዚህ ስፍራ ስንመጣ፣ ምዕራፍ 4 ጋር ስንመጣ ውስን ያደርገዋል፣ specific ያደርገዋል። ደግሞ ከሰፊው ወደ specific ያደርግና ሁለት እህቶች በዚያ ቤተክርስቲያን ውስጥ መግባባት አቅቷቸው፣ ማንና ማን የሚባሉት?
ኤዎዲያንና ስንጥክን የሚባሉ ሁለቱ ሰዎች መግባባት አቅቷቸዋል። ስለዚህ ጳውሎስ ምን ይላል? በስም እየጠራቸው ስንድክን ኤዎዲያንን እመክራለሁ ይልና ምን ይላል? በአንድ ሐሳብ እንዲስማሙ፣ ያውም ደግሞ በጌታ ይላል። በጌታ፣ ለጌታ ብለው በአንድ ሐሳብ እንዲስማሙ እመክራቸዋለሁ ብሎ ይናገራል። በጣም የሚገርመው እነዚህ ሰዎች ሌሎች commentary ዎችን ሄዳችሁ ስትመለከቱ እህቶች እንደሆኑ ከዛ ነው የምናገኘው። የኛው መጽሐፍ በቀጥታ አይናገርም። ግን ጳውሎስ እዚህ ቦታ እነዚህ ምን አይነት ሰዎች ናቸው የሚለውን ሲጠየቅ ከነ ጳውሎስ ጋራ መከራን የተቀበሉ፣ ለወንጌል የተጋደሉ፣ አብሮ በወንጌል ስራ የተጋደሉ። መጋደል ማለት ምን ማለት ነው? ለወንጌል የተዋደቁ፣ ወንጌልን ሲሰበክ ለወንጌል ዋጋ የከፈሉ፣ ወንጌል የሚያስከፍለውን መከራ ሁሉ የተቀበሉ ናቸው። ይህንን ሐዋርያ ስራ ምዕራፍ 16 ላይ ሄዳችሁ ልትመለከቱ ትችላላችሁ። እንደዚህ አይነት ጠንካራ የሆነ የወንጌል አገልግሎት ልብ ያላቸው፣ ብዙዎችን ለማፍራት የቻሉ፣ ተጋድለዋል ማለት የጦር ሜዳ ቋንቋ እኮ ለደህንነት፣ ለአንድነት፣ ለአገር ብሎ ወታደሮች በጦር ሜዳ በምሽጉ እንደሚሄዱ፣ መሳሪያ ታጥቆ እንደሚሄዱ፣ ሳይበሉ ሳይጠጡ እንደሚሄዱ፣ ያንን ዋጋ እንደሚከፍሉ፣ እነዚህ ሴቶች ዋጋ የከፈሉ፣ የተጋደሉ፣ ቀንና ሌሊት የተጉ ሰዎች ናቸው። በመከራው ጊዜ ማለት ነው፣ በችግሩ ጊዜ የተዋጉ ሰዎች። አሁን ግን የሚገርመው ነገር አለመግባባት በመካከላቸው ተፈጥሯል። አለመግባባት መፈጠሩ ደግሞ ምንን ያስከትላል ሲባል በነሱም ልብ ውስጥ፣ በዚያ ቤተክርስቲያን ባሉ ሰዎችም ልብ ውስጥ ምንን ነው የሚያመጣው? ሰላም ያጣል። ስለዚህ ጳውሎስ ምን ይላል? እመክራለሁ ነው የሚለው። በጌታ እንድትስማሙ እመክራችኋለሁ እያለ ይናገራል። በጌታ እንድትስማሙ እመክራችኋለሁ፣ አንድ ሐሳብ እንድትስማሙ እመክራችኋለሁ ይልና እነሱ መስማማት ቢያቅታቸው ማለት ሰዎች ስለሆኑ፣ ምንም እንኳን በወንጌል ከባድ ስራ የሰሩ፣ በወንጌል መስዋዕትነት የከፈሉ እንኳን ቢሆኑም ግን ያቅታቸዋል። ምንም መንፈሳዊ ቢሆኑ ያቅታቸዋል። ናይ በቃ ይቅር እንባባል፣ ናይ እኔም ይቅር እልሻለሁ፣ አንቺም ይቅር በይ ለማለት ለሰዎች ስለሚያቅታቸው እዚህ ቦታ ላይ ጳውሎስ ሌላ አንድ እውነተኛ የሆነ ሰው፣ አብሮ በእግዚአብሔር ስራ የተሰማራ ሰው አለና አግዛቸው ብሎ ይጠይቃል። አግዛቸው፣ እንዲስማሙ አግዛቸው ባክህን፣ አንተንም ደግሞ እለምናለሁ፣ ዝም አትበላቸው፣ ባወጡት ያውጣቸው፣ የራሳቸው ጉዳይ አትበላቸው። ምን አርጋቸው? አስማማቸው። እንዲስማሙ አንተ አግዝ። እጃቸውን ይዘን ቢሆን፣ ለምናቸው ቢሆን፣ እባካችሁ ተስማሙ ብለህ አግዛቸው ብሎ ነው ጳውሎስ የሚናገረው። ይሄ ምንን ያመጣል ሲባል ሰላምን ያመጣል። የአእምሮ እረፍትን ያመጣል። የመንፈስ ቅዱስን ደስታ ያመጣል። የእግዚአብሔር ሰላም ሁለንተናችሁን እንዲገዛ ያደርገዋል። ዛሬ ብዙ ሰዎች ያጡት ይህንን ነው። ብዙ የቤተ ክርስቲያን ሰዎች፣ የእግዚአብሔር አገልጋዮች ያጣነው ነገር ቢሆን ይሄን ነው። እናገለግላለን ወገኖች፣ ተንበርክከን እንጸልያለን፣ ግን በአንድ ሐሳብ መስማማት ያቅተናል። ወንድማችንን እንደ ራሴ እንደ አካሌ አድርጌ መቀበል ያቅተኛል። አንዳንድ ጊዜ ቆመን ዘምረን ግን ስንዘምር የተዋሄደ አንድ ተመሳሳይ የሆነ ዩኒፎርም ለብሰን ልንዘምር እንችላለን። ውስጣችን ግን አንድ ሳይሆን ይቀራል። አንዱን መጽሐፍ ቅዱስ እንይዛለን። አንዱን መጽሐፍ ቅዱስ ይዘን በቃ ክርስቲያኖች ነን፣ እናሸበሽባለን፣ እልልታው እናቀልጣለን፣ ምን እናደርጋለን። ግን ልባችን በወንድማችን ላይ ከብዶ ነው አንዳንድ የምናደርገው። ሰላም አታገኙም እኮ ነው የምለው። ስለዚህ ሰላም እንዲኖር እናንተ ሁለታችሁ ተስማሙ። አንተ ደግሞ የበረታው ወንድሜ ምን አድርጋቸው? አስማማቸው፣ አገናኛቸው፣ እርዳቸው፣ ደግፋቸው ይልና ጳውሎስ በትእዛዝ መልክ አይደለም የሚነግራቸው፣ እለምንሃለሁ ብለው ነው የሚናገረው። ይሄ በጣም አስፈላጊ ነገር ነው። ይሄ ልታልፉት የሚገባው ነገር አይደለም። ቸል ልትሉት የሚገባው ነገር አይደለም። እባካችሁ እናንተ ደግሞ አግዟቸው ብሎ ነው የሚናገረው። ይህንን ብታደርጉ ምን ትሆናላችሁ? ሰላም ታገኛላችሁ። ምን ትሆናላችሁ? ደስታን ታገኛላችሁ። እረፍትን ታገኛላችሁ። መረጋጋትን ታገኛላችሁ። የተባረከና እንደ ሰላም እንደ ወንዝ የሚፈስ የእግዚአብሔር ደስታ ሰላም ውስጣችሁን ይገዛዋል ነው ሐዋርያው ጳውሎስ እያለ ያለ። አሁን ምድርን የሚያናውጠው ምንድን ነው? እስቲ እንጠይቅ። በዓለም ላይ ያሉ መንግስታትን ስታዩቸው የሚያናውጧቸው በምንድን ነው? እነዚህ ሰዎች እየተናወጡ ያሉት? በቃ የዓለምና ያኛው ያኛው ሲባል ግን ሰላም ነው የሚሉት። ሰላም ለማግኘት ተስማማ። መሳሪያ ስለመዘዝክ ሰላም አይመጣም። መሳሪያውን ቁጭ ሳያደርጉ ሰላም ብለው ይላሉ። አይደለም። ወደ እግዚአብሔር ቤት ስንመጣ መብታችን እንተው፣ ወገኔ ከኔ ይሻላል እንበል፣ ትሑታን እንሁን፣ እንቀበል፣ እንታገስ። ወንድሞችን ሁሉ በመታገስና በአንድ ሀሳብ በምንስማማበት ጊዜ ሰላም አለ፣ ሰላም አለ። በቤታችን ውስጥ፣ በቤተሰባችን ውስጥ ባልና ሚስት ሁለቱ በአንድ ሀሳብ በሚስማሙበት ጊዜ ሰላም አለ። ልጆችና ወላጆች በአንድ ሀሳብ ስትስማሙ፣ አንዳችሁ አንዳችሁን ስትታገሱ ምን አለ? ሰላም አለ። ይህንን ሰላም ለማግኘት የምትፈልጉ ከሆነ በአንድ ሀሳብ ተስማሙ። በአንድ ሀሳብ ተስማሙ። በተለይ በእግዚአብሔር ቤት ውስጥ፣ በተለይ ደግሞ በእግዚአብሔር ቤተሰብ ውስጥ፣ በባልና በሚስት ውስጥ፣ በአገልጋይና በአገልጋይ መካከል ሰላም ከሌለ ይሄ በጣም አደገኛ ነው። ይሄ ሰላም እንዲኖር ምንድን ነው የሚያስፈልገው የሚል ጥያቄ የተነሳ እንደሆነ ወዳጆቼ፣ በአንድ ሀሳብ መስማማት፣ ወንድማችን በመታገስ በአንድ ሀሳብ መስማማት ምንን ያመጣል? የማያቋርጥ ሰላም፣ የማያቋርጥ ደስታን ነው የሚያመጣው። ይሄ አላችሁ እግዚአብሔር በዚህ ጊዜ፣ የእግዚአብሔር መንፈስ በዚህ ጊዜ ምላችሁ ይሄንን ነው። እግዚአብሔር እንደዚህ ነው የሚናገረው። የመጀመሪያው በጌታ በርቱ፣ በጌታ ቁሙ፣ በእኔ ቁሙ ነው የምለው እግዚአብሔር። በእኔ ቁሙ። ሌላ ground አይኑራችሁ፣ ሌላ ፈረስ፣ ሌላ ሰረገላ፣ ሌላ ተራራ፣ ሌላ ሸለቆ፣ ሌላ ሀብት፣ ሌላ የምትሉት አይናችሁን የምትጥሉት አይኑር። በእኔ ቁሙ ይላል እግዚአብሔር። ሌላ ደግሞ ወንድማችሁን በመታገስ በአንድ ሀሳብ ተስማሙ፣ እኔ ሰላምን እሰጣችኋለሁ ይላል እግዚአብሔር። በቃ እግዚአብሔር በዚህ ሳምንት ይሄንን ነው ያስተምረኝ የነበረው። ይሄንን ነው፣ ይሄ ለመጀመሪያ ጊዜ ይሄንን ቃል ለቅዱሳን ሳካፍል፣ የመጀመሪያው በጌታ መቆም፣ ሁለተኛው ቅዱሳንን በመታገስ በአንድ ሀሳብ መስማማት። ወደ ሶስተኛው መልእክት ልለፍ። ሶስተኛው ነጥባችን የእግዚአብሔር ሰላም፣ የእግዚአብሔር ደስታ በሁለመናችን እንዲሆን፣ ሰላም ያለበት ሰው ለመባል፣ ሰላም በውስጥ ያለ እፎይ ለማለት፣ ሁሉ ነገር እየጠፋ እየተበላሸ እንኳን ቢሆን በጣም የሰላም ሰው ለመሆን፣ የደስታ ሰው ለመሆን፣ የመረጋጋት ህይወትን ለመኖር የምንፈልግ ከሆነ ምን ብናደርግ ይሻላል ብለን የምል ከሆነ ከደስታ ጋር የሚያስፈልገንን ለእግዚአብሔር ማሳወቅ ነው። የሚያስጨንቀንን ለእግዚአብሔር ማሳወቅ ነው። ተመልከቱ፣ ከቁጥር 4 እና 5፣ 6፣ 7 ይህንን ነው የምነግርህ። ምን ይላል እዚህ ጋር? ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ ይላል። እንግዲህ ተመልከቱ፣ ልመና አላችሁ፣ የሚያስጨንቅ ነገር አላችሁ ብሎ ጳውሎስ ይናገራል። ብዙ ሰዎች እንጨነቃለን። አሁን የሚያስጨንቀኝ ነገር አለ። አማኞች ስለሆናችሁ፣ ክርስቲያኖች ስለሆናችሁ፣ በመንፈስ ቅዱስ ስለተሞላችሁ የሚያስጨንቅ ነገር የለም ማለት አይደለም። አለ፣ አለ። ይሄ እውነት ነው፣ አለ። በቤት የሚያስጨንቅ ነገር አለ። ልክ ነው። ስለ ልጆች ያስጨንቃል። ስለ ትዳር ያስጨንቃል። ስለ ነገው ያስጨንቃል። ማስጨነቅ ማለት አይምሮ ሲወጠር ማለት፣ በቃ ምን ስናስበው መብት በሌለበት ጉዳይ ሁሉ እንጨነቃለን። እቺ ዓለም የምታስጨንቅ ዓለም ናት። ጥብብ የምታደርገን ናት እቺ ዓለም። በቃ እኔ እጨነቅ ነበረ ሰሞኑ፣ ልጄን ወደ ትምህርት ቤት እንዴት ነበር ማስገባው? 12ኛ ክፍል የምትጨርስ ልጅ አለች እና እንዴት ነው አሁን ወደሚቀጥለው እንዴት ነው የምትማረው ጌታ ሆይ በቃ እላለሁ። አያችሁ፣ እንጨነቃለን። ግን የማደርገው ምንድን ነው? እጸልያለሁ። በኋላ ሳይታሰብ አንድ ቀን ምሽት ወደ ቤት ስመጣ በቃ በጣም ደስ ብሏት ትነግረኝ። ምንድን ነው ስባል ትልቅ ዩኒቨርሲቲ full scholarship ሰጠኝ ምናምን። አቤት ይላል። እግዚአብሔር ምን ሊያደርግ እንደሚችል ሳናውቅ ግን እንጨነቃለን። ምን ሊመጣ እንደሚችል እግዚአብሔር እጅ ውስጥ እኮ አለ ይሄ እያለ ግን በጣም እንጨነቃለን። ይህንን የሚያስጨንቀው ነገር ከደስታ ጋር ለእግዚአብሔር አሳውቁ ነው የሚለው እግዚአብሔር ቃል። የሚያስጨንቃችሁ ከምስጋና ጋር፣ ከምልጃ ጋር፣ ከጸሎት ጋር፣ ከልመና ጋር በጌታ ደስ እየተሰኛችሁ ንገሩት ነው የሚለው እግዚአብሔር ቃል። ያችሁ እዚህ ጋር ተመልከቱ። ጳውሎስ ደስታ ደስ ይበላችሁ ብሎ የሚለው be happy እያለ አይደለም። ማለት be happy በቃ happiness የሚለውን አይደለም እያለ ያለው። አማርኛ ደስታ አንድ ቃል ነው ያለው። ወደ እንግሊዝኛው በምንመጣበት ጊዜ rejoice፣ be happy የሚለው ነገር አለ። ጳውሎስ እዚህ ጋር ሰዎች be happy እያለ አይደለም እያለ ነው፣ rejoice ይላል። ይለያል። Happiness በሆነ ባገኘነው ነገር፣ በበላነው ነገር፣ በጠጣነው ነገር በቃ ሆዳችን ሲሞላ በቃ ደስ የምንሰኝበት ነው። እሱ አይደለም አሁን ጳውሎስ እያለ ያለ። Rejoice ይላል። በቃ rejoice የሚለው source ኡ ላይ ተመስርታችሁ ማለት ነው። ምንጩ ላይ ተመስርተው ስለ ነገም እያሰቡ፣ ስለ ነገም ያ ምንጭ እንደሚቀጥል አውቆ ሁል ጊዜ በቃ መፍለቅለቅ ያ ይሁናችሁ ብለው ነው ጳውሎስ የሚናገረው። ይህንን ስታደርጉ ግን ምን አድርጉ? እዚህ ቦታ ላይ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቀርቦ በነገር ሁሉ በጸሎት በምልጃ ከምስጋና ጋራ የሚያስፈልጋችሁ ልመናችሁን በእግዚአብሔር ዘንድ አስታውቁ፣ ንገሩ፣ ተናገሩ እንጂ ዝም ብላችሁ አትጨነቁ። ያንን ስታስታውቁ ምን ይሆናል ይላል ጳውሎስ? አእምሮ ሁሉ የሚያልፍ፣ የሚገርም ነው። የእግዚአብሔርን ሰላም ለየት ባለ መልኩ ነው የሚነግረን ጳውሎስ እዚህ ጋር። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ሁለንተናችሁን ይጠብቃል፣ ልባችሁን ይጠብቃል፣ ሐሳባችሁን ይጠብቃል ብሎ ይላል። ይሄ የእግዚአብሔር ሰላም የት ነው ያለው? በልባችሁ ውስጥ። ይሄ የእግዚአብሔር ሰላም የት ነው ያለው? በሐሳባችሁ ውስጥ፣ በውስጥ ሰውነታችሁ ውስጥ ነው ያለው። ስለዚህ ያንኑ አስታውቁት እንጂ በአንዳች አትጨነቁ ብሎ ነው የሚናገረው። አንድ ጊዜ አንድ የሚገርም ምስክርነት ሰማሁኝ። አንድ ዴቪድ የሚባል ሰው፣ ጌታን በጣም የሚወድ ሰው፣ ምን ያደርጋል? ከቤቱ ወጥቶ ወደ ስራው ሲሄድ በሚሄድበት መንገዱ ላይ ቤተክርስቲያን አለ እና ወደ ስራው ከመሄዱ በፊት ትንሽ ጊዜ save አድርጎ ነው የሚወጣው። ይወጣና ወደ ቤተክርስቲያኑ ይገባና ተንበርክኮ እንደዚህ ነው የሚለው፣ ጠዋት እና ይንበረከክና "Jesus, good morning, I am David, I am here" ብሎ ይሄዳል ወደ ስራው። ከዛ ደግሞ ስራ ቦታ ይሄድና ስራውን ሰርቶ ተመልሶ ሲመጣ ወደ ቤቱ አይሄድም፣ ወደ ጸሎት ቤቱ ነው የሚገባው። እዛ መንገድ ላይ ያለችው ያቺ የተለመደችው ቦታ ይገባና ደግሞ ከሰዓት በኋላ ያቺ በተለመደችው ቦታ ላይ ይንበረከክና "Jesus, good morning, I am David, I am here" ይላል። ከዛ ብሎ እቺ ናት በቃ የሚለው ወደ ቤቱ ይሄዳል። ከዛ በሚቀጥለው ጠዋትም ደግሞ ይመጣና ወደ ቸርቹ ይገባል። ወደ ስራ ቦታ ከመሄዱ በፊት drive አድርጎም ሲሄድ ወደዛ ይገባና እዛው ይንበረከክና "Jesus, good morning, I am David, I am here" እያለ ይሄዳል። እዛ ተነስቶ ይቺ ናት ጸሎቱ። ወደ ስራ ቦታ ይሄዳል። ስራውን ሰርቶ ይውላል። ተመልሶ ይመጣል። ከዛ ከሰዓት በኋላ ያቺ ቦታ የራሱ መንበርከኪያ ቦታ አለች። ጸሎት ቤቱ ክፍት ነች። ከዛ "Jesus, good afternoon, I am David, I am here" ይላል። እንደዚህ እያለ ወደ ቤት ይሄዳል። ሁል ጊዜ ጠዋት ይገባና "Jesus, good morning, I am David, I am here." ከሰዓት በኋላ ሲመጣ ደግሞ "Jesus, good afternoon, I am David, I am here" እያለ በቃ እንደዚህ ነው በቃ ጸሎቱ፣ አያቋርጣትም እንጂ። በኋላ አንድ ቀን ታመመ ዴቪድ። I think የመኪና አደጋ ደርሶበት ነው ይመስለኛል። ከዛ ታሞ ራሱን አያውቅም። ሐኪም ቤት ሰዎች ያስታምሙታል። ሰዎች ሲያስታምሙት እዛ ጋር ምን ይላል? የሆነ ቦታ ላይ ዴቪድ በጣም ፈገግ ይላል። በቃ በሳቅ ሳቅ በሳቅ ይሆናል። በቃ ፈገግ ይልና ከዛ ትንሽ ደግሞ ይመለሳል። ከዛ ትንሽ ቆይቶ አሁንም ፈገግ ይላል፣ በቃ ይስቃል። እና ምንድን ነው የሚሆነው ምናምን እያሉ ከዛ ይተውና ትንሽ ቆይቶ አሁንም ፈገግ ይላል። በቃ ፈገግታው በቃ ሁለመናውን የሚያናውጥ አይነት ፈገግታ፣ ደስታ። በኋላ ዴቪድ ተፈወሰ፣ ደህና ሆነ። ሁሉ ነገሩ ካለፈ በኋላ ወደ ቤት መጥቶ ሰዎች ያናግሩታል። እኛ እኮ አንተን እያስታመምን በቃ በሆነ ሰዓት ላይ ብንን ትልና ደስታ ውስጥ ትገባለህ፣ ፈገግ ትላለህ ምናምን ስሉት ነገራቸው። ምን ይላል? እኔ እዛው ከተኝቼ ያለው ኢየሱስ ይመጣና "ዴቪድ, good morning, I am Jesus, I am here" ይለኛል። ከሰዓት በኋላም እየመጣ "ዴቪድ, good afternoon, I am Jesus, I am here" ይለኛል። በቃ እንደዚህ እያለ እያለ በቃ ኢየሱስ ጠዋትና ማታ ጠዋትና ማታ "ዴቪድ, good morning, I am Jesus, I am here. ዴቪድ, good afternoon, I am Jesus, I am here" ይለኛል። በቃ ይሄ ነው እኮ በቃ ደስ የሚለኝ። ታውቃላችሁ፣ በእግዚአብሔር ፊት በጸለያችሁ ቁጥር፣ ነገራችሁ ወደ እግዚአብሔር ፊት ባቀረባችሁት ቁጥር፣ በህመም ውስጥ እንኳን ሆናችሁ፣ በሐዘን ውስጥ እንኳን ሆናችሁ፣ አያችሁ፣ የእግዚአብሔር ሰላም ይገዛችኋል። የእግዚአብሔር ሰላም ልባችሁን ይገዛዋል። እስቲ ተንበርከኩ፣ እስቲ ግቡና ተደፉ በእግዚአብሔር ፊት፣ እስቲ ግቡና ውደቁ በእግዚአብሔር ፊት። ከዛ ስትነሱ እራሳችሁን ተመልከቱ። በእውነት የሆነ ነገር እርግፍ አርጋችሁ የተነሳችሁ አይመስላችሁ? የእግዚአብሔር ሰላም ደስታን ይሰጣችኋል። ደስታ ዝም ብሎ እናንተን ለማረጋጋት ብቻ፣ ልክ anesthesia እንደምንሰጠው፣ ሐኪሞች ኦፕራሲዮን ከማድረግ በፊት ወይ አንድ ነገር ከማድረጋቸው በፊት anesthesia አድርጎ ሰውነትን እንደሚያደነዝዙት አይነት ወይም painkiller እንደምንሰጠው ነገር አይደለም። ነገራችን ነው የሚነሳው። ያ ያሳሰበን ነገር እንደተነሳ ይወቁት። ያነሰዋል እግዚአብሔር። ከዛ ሁለንተናችንን ይገዛዋል ማለት፣ ሁለንተናችንን ይቆጣጠረዋል ማለት ነው እግዚአብሔር። ስለዚህ የሰላም ህይወት እንዲኖር በደስታ ነው የምለው። ወደ ጌታ ቤት ስትገባችሁ ሁል ነገር ቢኖራችሁ፣ ምንም ችግር ቢኖራችሁ፣ ሸክም ቢኖራችሁ፣ ሐዘን ቢኖራችሁ፣ ስጋት ቢኖራችሁ፣ የኑሮ ጉዳይ ቢሆን፣ የ status ጉዳይ ቢሆን በእግዚአብሔር ፊት አቅርቡት። ከምን ጋር? ከደስታ ጋር። ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ፣ በጌታ ደስ ይበላችሁ። የሚያስፈልጋችሁና የሚያስጨንቃችሁን ሁሉ በጸሎት በምስጋና ከደስታ ጋር ለእግዚአብሔር አቅርቡት፣ ንገሩት፣ አሳውቁት። በዚያን ጊዜ አእምሮን ሁሉ የሚያልፈው የእግዚአብሔር ሰላም ሁለንተናችሁን ይገዛዋል፣ አእምሮንና ሐሳባችሁን እሱ ይሞላዋል ብሎ ነው የእግዚአብሔር ቃል የሚናገር። ክብር ለእግዚአብሔር ይሁን ወገኖች። ይሄ አንዱ መንገድ ነው። አንዱ መንገድ ነው። ጌታ አለን። አያችሁ፣ ሌሎች ሮጦ የሚሄዱበት አላቸው። ሩቅ ይሄዳሉ። ወደ በቃ ወደ በቃ ማይደረስበት ይሄዳሉ። በገንዘባቸው በቃ flight አድርገን እንሂድ፣ ንጉስ ጋር እንሂድ። እናንተ ግን በአጠገባችሁ ጌታ አለ። በቤታችሁ በጓዳችሁ ዳኛ አለ፣ ፈዋሽ አለ፣ መድኃኒት አለ፣ ዶክተር አለ፣ ጠበቃ አለ፣ ንጉስ አለ በቤታችን። ስለዚህ በሱ ፊት እንሁንና እናሳውቀው፣ እንንገረው። ስለማያውቅ አይደለም፣ እግዚአብሔር ያውቃል። ንገሩት። ያንን የምታደርጉ ከሆነ ምን ይሆናል? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ሁለንተናችሁን ይቀድሰዋል ይላል እንጂ አትጨነቁ ይላል እግዚአብሔር ቃል። አትጨነቁ። አትጨነቁ ማለት አያስጨንቃችሁም ማለት አይደለም። ዝም ብላችሁ አትጨነቁ፣ ንገሩት ለጌታ፣ ጭንቀቱን ንገሩት ለጌታ። ስለዚህ ጌታ ምን ያደርገዋል? የጭንቀቱ ፋንታ ምን ይመጣል? ሰላም ይመጣል፣ መረጋጋት ይመጣል፣ ማረፍ ይመጣል፣ እፎይ ማለት ይመጣል የሚለው ነው ሐዋርያው ጳውሎስ የሚነግረን። ዛሬም እግዚአብሔር መንፈስ የሚነግረን ለእኔና ለእናንተ ይህንን ነው። በሚያስጨንቅ ምድር ላይ ነን ያለነው። በእውነት አገልግሎቱ ያስጨንቃል። ቤተ ክርስቲያን እኮ ያስጨንቃል። በቃ ስንሆን እንጨነቃል። ግን ምንድን ነው የሚያስጨንቀው? ዝም ብላችሁ አትጨነቁ። ንገሩት ለጌታ፣ ንገሩት ለእርሱ፣ አሳውቁት። በቃ አለ አይደለም፣ እኔ ይሄ ያስጨንቆኛል ብላችሁ ልጅ ለአባቱ እንደሚነግር ንገሩና ከዛ በኋላ እረፉ ነው የሚለው እግዚአብሔር። ሰላም አግኙ ነው የሚለው። ሰላም በቤታችሁ ይሁን ነው የሚለው እግዚአብሔር። ይሄ ነው ሶስተኛው ነጥብ። ወደ አራተኛው ነጥብ እንስጥ። አራተኛው ከቁጥር 8 እስከ 9 ድረስ ያለው ነው። እሱ ደግሞ እንደዚህ ነው የሚለው፣ በቀረውስ ወንድሞች ሆይ እውነተኛ የሆነው ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነው ነገር ሁሉ፣ ንጹህ የሆነው ነገር ሁሉ፣ ፍቅርም ያለበት ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትን ምስጋናንም ቢሆን እነዚህን አስቡ። አንደኛ። ሁለተኛ ደግሞ ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትን ያያችሁትን እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል። መሪሁ ይሄ ነው። ምንድነው የምለው? አስቡ አንድ፣ ሁለተኛ አድርጉ የሚላቸው ነገሮች አሉ ጳውሎስ እዚህ ውስጥ። በጣም የሚገርመው ነገር አድርጉ፣ አስቡ ይላል። መጀመሪያ አስቡ። ለሰው ልጆች ህይወት ውስጥ ኃጢአትን ለመስራት የመጀመሪያው ነገር፣ ቀዳሚው ነገር ድርጊቱ ሳይሆን ሐሳቡን፣ the thought, not an action። ስለዚህ አሁን ጳውሎስ እዚህ ጋር እባካችሁ ሰላም የሚያጠፋው፣ የእናንተ ሰላም እንዲደፈርስ የሚያደርገው ሐሳባችሁ ነው ነው የሚለው። በሌላ አባባል ሐሳባችሁ ደግሞ ምን አይነት ሐሳብ ነው? ልክ ያልሆኑ ሐሳቦች። እስቲ እናስብ። አሁን ቁጭ ብለን የምናስበው ነገር፣ አእምሯችን ውስጥ የምናስበው ነገር በአገልጋዮች ላይ፣ በአባላት ላይ፣ በሰዎች ላይ፣ በወንድሞች ላይ፣ በትዳር ጓደኛ ላይ እኩይ የሆነ ነገር የምናስብ ከሆነ፣ እንደዚህ አደርገዋለሁ፣ እንደዚህ አጠቀዋለሁ ብላችሁ የምታስቡ ከሆነ በአንድ በኩል ሰላማችሁን ታጣላችሁ አይደለም? ግን በዛ ፋንታ እውነተኛ የሆነው ነገር፣ ጭምትነት የሆነ ያለበት፣ honorable የሆነ፣ በቃ የተከበረ ነገር፣ እንደገናስ ደግሞ ጽድቅ የሆነው ነገር፣ አያችሁ፣ ንጹህ የሆነው ነገር፣ ፍቅር ያለበት ነገር፣ መልካም ወሬን፣ በጎነትን፣ ደግነትን ይህንን ስታስቡ በአእምሯችሁ ያ ሰላም ያመጣል። ያንን ስታደርጉ እናንተ የሰላም በቃ በውስጣችሁ ሰላም አለ። ሰላምን ያደፈርሳል ክፉ ሐሳብ። ክፉ ሐሳብ ደስታን ያጠፋል። ክፉ ሐሳብ መረጋጋትን ያጠፋል። የአእምሮ የልብ መረጋጋትን ያጠፋል። እኛ የምናስበው እኮ ማለት ነው ሰው የሰጠን አይደል? ሌላ ዝም ብላችሁ መኝታችሁ ላይ ተኝታችሁ፣ እቤት ሶፋ ላይ ቁጭ ብላችሁ፣ መኪና እየነዳችሁ እገሌን እኮ እንዲህ እለዋለሁ እያላችሁ ሂዱ ብትፈልጉ እስቲ ሰላማችሁ ይጠፋል። ያለው ሰላም ነው የሚያጠፋባችሁ። ግን ክብር ያለበት፣ ጽድቅ ያለበት፣ በጎ የሆነው፣ ሰላም የሆነው፣ እውነት የሆነውን፣ ጽድቅ የሆነውን አስቡት እኮ ነው የሚለው ጳውሎስ። ይህንን አስቡት። ነግቶ ሲነጋ እናንተ ይህንን ንጹህ የሆነውን ሐሳብ አስቡት። መናገሩ ተናገሩ እኮ አይደለም ምለው፣ አድርጉት አይደለም ምለው፣ አስቡት ነው ምለው። ምን ንጹህ ነገርን አስቡ፣ መልካም ነገርን አስቡ፣ በጎነትን አስቡ፣ እውነት የሆነው ነገር አስቡ፣ ጭምትነት ያለበትን ነገር አስቡ። ተመልከቱ፣ አስቡ ብሎ የሚላቸው ነገሮች መልካም ወሬን አስቡ፣ ምስጋናም ቢሆን አስቡ። አያችሁ፣ እነዚህን አስቡ። እነዚህን የሚያስብ ሰው የሰላም ሰው። ከነዚህ ውጭ የሚያስብ ሰው ለሌላውም ሰላም አይሰጥም፣ ለራሱም ሰላም የለውም። አያችሁ፣ ሰላም ለመንሳት፣ group ውስጥ ሰላም ለመንሳት፣ choir ውስጥ ሰላም ለመንሳት፣ ጸሎት ውስጥ ሰላም ለመንሳት፣ ቤተክርስቲያን ውስጥ ሰላም ለመንሳት፣ በህብረተሰቡ ውስጥ፣ በ community ውስጥ፣ በሀገር ውስጥ ሰላም የሚነሳው ሰው መጀመሪያ ምን አይነት ሰው ነው ሲባል አእምሮ በክፉ ነገር የተሞላ፣ በክፉ ሐሳብ አእምሮን የገዛ ሰው ነው ሰላም የሚያጠፋው። ግን ይሄ እውነተኛው ነገር፣ ጭምትነት ያለበት ነገር፣ ጽድቅ ያለበት ነገር፣ ንጹህ የሆነው ነገር፣ ፍቅር ያለበት ነገር፣ መልካም ወሬን፣ በጎነትን፣ ምስጋና እነዚህን እየፈለገ ያንኑ የሚያስብ፣ ያንኑ የሚመኝ ሰው የትም ሂዱ የትም አድርጉ እሱ ሰላም አለው። ለራሱ ሰላም አለው፣ ለሌሎችም ሰላም ነው የሚሰጠው። በሌሎችም ዘንድ የሰላም ሰው ነው። ስለዚህ ነው ሐዋርያው ጳውሎስ ወንድሞች ሆይ በአእምሯችሁ መታደስ ተለወጡ ብሎ የሚለው። ይሄን ዓለም አትምሰሉ፣ በአእምሯችሁ መታደስ ተለወጡ። ክርስቶስን ለማስከበር፣ ለእግዚአብሔር ህይወታችሁን ለመስጠት፣ ለእግዚአብሔር መስዋዕት ራሳችሁን ለማድረግ የመጀመሪያው ነገር ወንድሞቼ በአእምሮ መታደስ መለወጥ ነው ብሎ።
ይህንን ዓለም አለመምሰል ምንድን ነው? በሌላው ሀሳብ ሲባል በአእምሮ መታደስ መለወጥ ነው ማለት ነው። አእምሮ ያልተለወጠ፣ ሀሳቡ ያልተፈወሰ እሱ ሰው ሌሎችን በሰላም ማኖር አይችልም። እሱ ለራሱ ሰላም የለውም። ጌታንም በሚገባ ማገልገል አይችልም። ፍሬያማ የሆነው አገልግሎት መስጠት የሚችለው በአእምሮ መታደስ የተለወጠው ሰው ነው። እዚህ ጋር ጳውሎስ ይህንን አስቡ ነው። ሌላስ ደግሞ አድርጉ የሚላቸው ነገሮች አሉ። እነዚህ ምንድነው የሚያደርጋቸው? ምን ለማድረግ ሲባል ሐዋርያዊ አስተምህሮ የሚለው ነው። Apostolic teaching። ይሄ ሐዋርያዊ አስተምህሮ ጳውሎስ ያስተማረውን ማለት የወንጌሉን ቃል፣ ይህንን የእግዚአብሔርን ቃል፣ ይህንን ደግሞ አድርጉት ነው የሚለው። ተመልከቱ፣ ጳውሎስ ምን ይላል እዚህ ጋር? አስቡ ካለ በኋላ፣ በጎ የራሳችሁን የልባችሁን ነገር አስቡ ብሎ ካለ በኋላ ሌላ የሚነግረን ነገር አለ። ምንድነው የሚለው? ከእኔ የተማራችሁትን። አንደኛ ጳውሎስ የፊልጵስዩስን ሰዎች በደንብ አድርጎ የእግዚአብሔር ቃል አስተምሯል። ከእኔ የተማራችሁትን እና የተቀበላችሁትን፣ ለነሱ እሱ የሰጣቸው ወንጌል አለ፣ የሰጣቸው ቃል አለ። ያንን ቃል ከኔ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን አድርጉ ብሎ ነው የሚናገረው። እንግዲህ ተመልከቱ፣ የእግዚአብሔር ቃል ወደ እግዚአብሔር ቤተ ክርስቲያን ከመጣችሁ ጊዜ ጀምሮ እናንተ እያንዳንዳችሁ ወንድሞችና እህቶች፣ ኮሎምቦስ ቃለ ሕይወት ቤተክርስቲያን ውስጥ ያላችሁ፣ እኔም እዚህ ያለሁት፣ ሁላችን የተማርነው ነገር አለ። ልብ በሉ፣ የተማርነው ነገር አለ። ከአገልጋዮች የተማራችሁት ነገር አለ። ቢያንስ ቢያንስ ከሰላም አብ ተምራችኋል። ቢያንስ እኔ ራሴ እንዲሁም ሶስት አራት ጊዜ አስተምሬያችኋለሁ። ሌሎች እየመጡ በእናንተ ላይ እግዚአብሔር ቃል ያፈሳሉ፣ ሰዎች ይናገራሉ። የተማራችሁትን ከዛ የተቀበላችሁትን ይላል። ምንድነው የተቀበልከው የኔ ወንድም? ምንድነው የተማርከው? ምንድነው የተማርሽው ምለው ምን ከኢየሱስ ምንድነው የተማራችሁ? በቃ ወደ ኮንፈረንስ ሄዳችኋል፣ ተምረናል፣ ከዛ በኋላ ሄደናል፣ ቃል ሰምተናል፣ tube ውስጥ ገብተናል ምናምን። አሁን እኮ በጣም በጣም ልዩ ልዩ መልእክቶች እየሰማችሁ ነው ያላችሁ። የተማራችሁት፣ የተቀበላችሁት፣ ከዛስ የሰማችሁት፣ የእግዚአብሔር ቃል ሰምታችኋል፣ በስብከት ሰምታችኋል፣ በትምህርት ሰምታችኋል። ይህንን የሰማችሁት ቀጥሎስ በህይወት ሐዋርያው ጳውሎስ ምሳሌ ሆኖ በእነሱ ፊት ሲመላለስ ህይወቱን አይታችኋል። ጳውሎስ ህይወቴን አይታችኋል ብሎ ነው የሚናገረው። ሌላ ቦታ ላይ የቆሮንቶስ ቤተክርስቲያንን ሰዎች ምን ይላቸው ነበረ? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብለዋል። ስለዚህ የተሰጠውን ከዚህ ወንጌል ውስጥ የተማራችሁትን፣ በዚህ ወንጌል የሰማችሁትን፣ በዚህ ወንጌል የተቀበላችሁትን፣ ያያችሁትን ነው የምለው። ያንኑን አድርጉ ነው የምለው ሐዋርያው ጳውሎስ። አድርጉ። እገሌ እንዲያደርግ ከሌላውን አትጠብቁ። እናንተ የሰማችሁትን ወንድሞችና እህቶች በሰላም መኖር ትፈልጋላችሁ? የሰላም ሰዎች እንዲሆኑ ትፈልጋላችሁ? የሰማችሁትን፣ ያያችሁትን፣ የተቀበላችሁትን፣ የተማራችሁትን አድርጉ ነው የምለው። Be practical፣ ወደ action ይቀየር። የሰማችሁት ነገር በቃ ሃሌሉያ ምስጋና ምናምን ሰዎች ላይ okay፣ አድርግ። ጌታ ያለህን አድርግ። ከጌታ የሰማውን አድርግ። ያንን የምታደርግ ከሆነ ምን ይሆናል የምለውን ስጠ ቁጥር 9 መጨረሻ ላይ የሰላም አምላክ ከእናንተ ጋር ይሆናል። የእግዚአብሔር ሰላም አእምሯችሁን ያልፋል ይላል ከላይ። እዚህኛ ጋር ደግሞ ምን ይላል? የእግዚአብሔር የሰላም አምላክ። እግዚአብሔር ደግሞ ምን አይነት አምላክ ነው? የሰላም አምላክ። እኔ የማመልከው እግዚአብሔር፣ እናንተ የምታመልኩት እግዚአብሔር የሰላም አምላክ ነው። ስለዚህ ከእግዚአብሔር የሰማችሁት፣ ከእግዚአብሔር የተቀበላችሁት፣ ያያችሁት፣ የተማራችሁት ያንኑን አድርጉ። ሐዋርያዊ አስተምህሮ ያንን አድርጉት። ለነገ አትበሉት። ቃሉን አትናቁት። ቃሉን አትተዉ። ሰላም እንዲኖራችሁ ከፈለጋችሁ እንደዚህ አድርጉት። በቃ ያንን ስትተገብሩት፣ ስራ ላይ ስታውሉት የሆነ ነገር ይሆናል። አንድ ነገር ይሆናል። በምድር ላይ የሌለ፣ በዓለም ላይ የሌለ ነገር ይሆናል። እሱ ምንድን ነው? የሰላም አምላክ እግዚአብሔር ከእናንተ ጋር ይሆናል ይላል ሐዋርያው ጳውሎስ። አይገርማችሁም? ይሄ በጣም አስደንቆኛል ወገኖች።
እነዚህ አራት ነገሮች በጣም መሰረታዊ የሆኑ ነገሮች ናቸው። ሰላምን ለማግኘት፣ መረጋጋትን ለማግኘት፣ ጸጥታ አለ አይደለም? ጸጥታ፣ ምድር አርፋ በሰላም ተቀመጠች እንደሚባለው ማለት ነው። ቤተክርስቲያን በሰላም እንድትቀመጥ፣ ልባችሁ እንዲያርፍ፣ አእምሯችሁ እንዲያርፍ፣ ሁለንተናችሁ እንዲያርፍ ልታረጉት የሚገባው ነገር ቢኖር እነዚህ አራቱ ነገሮች ናቸው። የመጀመሪያው በጌታ መቆም፣ በጌታ ቆም። ሌላ ምንም አማራጭ የለም። ጌታ አለን በሉ፣ በጌታ ጽኑ። ሁለተኛው ሰዎቹ ሁሉ እየታገሳችሁ በአንድ ሐሳብ ተስማሙ። ከሰዎች ጋር በአንድ ሐሳብ ተስማሙ። ያንን የምታደርጉ ከሆነ የእግዚአብሔር ሰላም ሁለንተናችሁን ያልፋል። ሶስተኛ በደስታ ለእግዚአብሔር የሚያስፈልጋችሁን አስታውቁ። ጭንቀታችሁን ለእግዚአብሔር አስታውቁ። እርሱ መንገዳችሁ። ያንን የምታደርጉ ከሆነ የእግዚአብሔር ሰላም ሁለንተናችሁን ይገዛዋል። አራተኛውና የመጨረሻው ማድረግና ማሰብ። አእምሯችሁ መልካም ያስብ፣ ደግሞ ሐዋርያዊ ትምህርቱን ደግሞ አድርጉት። ከጌታ የተማራችሁት፣ የሰማችሁት፣ የተቀበላችሁትን፣ ያያችሁትን ያንን አድርጉ። በአእምሯችሁ ደግሞ በጎ ነገር፣ መልካም ነገር፣ ሰላም ያለበት፣ ጭምትነት፣ እውነተኛ የሆነ ጽድቅ የሆነው ነገር አስቡ። ያንን ስታስቡ ሰላም ትሆናል። ያንን ስታደርጉ የእግዚአብሔር ሰላም ሁለንተናችሁ ይገዛዋል፣ ይገዛዋል። ይሄ ዛሬ ለእናንተ ሳካፍላችሁ እጅግ በጣም ደስ እያለኝ ነው። ይህንን ደግሞ ለማካፈል ያህል አይደለም ማካፍላችሁ፣ እግዚአብሔር ለእኔ ስለተናገረኝ፣ ለእኔ ስለተናገረኝ፣ ለእናንተም ደግሞ የሰራዊት ጌታ እግዚአብሔር ይህንን ይላችኋል፣ በእኔ ቁሙ ይላችኋል እግዚአብሔር። እግዚአብሔር የዘላለም አምላክ እንደዚህ ይላችኋል፣ በአንድ ሐሳብ ተስማሙ፣ ሰዎችን ሁሉ ታገሱ፣ ወንድሜ ከኔ የሚሻል እንደሆነ ብላችሁ አውቃችሁ በአንድ ሐሳብ ተስማሙ፣ በአንድ ሐሳብ ተቀባበሉ ይላችኋል እግዚአብሔር። ከዛም ሌላው ደስታ ይኑራችሁ፣ በደስታ የሚያስጨንቃችሁ ንገሩኝ ነው የሚለው እግዚአብሔር። ንገሩኝ፣ እኔ ሰላሜ አእምሯችሁን ያልፋል ብሎ ነው እግዚአብሔር ቃል የሚናገር። የመጨረሻው እና አራተኛ ደግሞ እግዚአብሔር በዚህ ጊዜ የሚነግራችሁ በሰላምና በጸጥታ በመረጋጋትና በእረፍት ለመኖር ወንድሞቼ ሐሳባችሁ መንፈሳዊ ይሁን፣ መልካሙን አስቡ ይላል እግዚአብሔር። ቅኑን አስቡ ይላል እግዚአብሔር። በጎ የሆነውን አስቡ፣ እውነት የሆነው ነገር አስቡ። አእምሯችሁ በእውነት ይሞላ፣ በጽድቅ ሐሳብ ይሞላ ይላል እግዚአብሔር። አእምሯችሁ ሰላም ያለበት የከበረ ነገር ያንን ያስቡ፣ ያንን ያስቡ። የተማራችሁትን አድርጉ ይላል እግዚአብሔር። የሰማችሁትን አድርጉ፣ ያዘዝኳችሁትን አድርጉ ይላችኋል እግዚአብሔር። ሰላምን እሰጣችኋለሁ ነው የሚለው እግዚአብሔር። ልባችሁ በክፉ አይሞላ፣ ልባችሁ በደስታ በሰላም የሆነ እውነት በሆነ እርቅ ባለበት ሰላም ባለበት ነገር የተሞላ አእምሮ ይኑራችሁ። ያን የምታደርጉ ከሆነ እኔ በሰላሜ ከእናንተ ጋር እሆናለሁ ይላል እግዚአብሔር። ልባችሁ በዚህ ሊጸና ይገባል። ከጌታ የተማራችሁትን፣ የሰማችሁትን፣ ያያችሁትን፣ የተቀበላችሁት፣ እያንዳንዱ ሰው የሰማው አለ፣ የተማረው አለ፣ የተቀበለው አለ፣ ያየው አለ። ያንኑ ደግሞ አድርጉት፣ እኔ ከእናንተ ጋር እሆናለሁ ይላል እግዚአብሔር። ዛሬ ያለኝ መልእክት ይሄ ነው። እግዚአብሔር የሰማችሁን ይባርክ። ጌታ ከእናንተ ጋር ይሁን። በአጭሩ እንጸልይ። እግዚአብሔር የዘላለም አምላክ፣ የሰማይና የምድር ዳርቻዎች ፈጣሪ፣ ክብርና ምስጋና ውዳሴ ሁሉ ላንተ ይሁን። እኛን ልታረጋጋን፣ ለእኛ ሰላም ልትሰጠን፣ እኛን ልትፈውሰን፣ ጌታ ሆይ ወንድሞችን ልትፈውስ፣ እህቶችን ልትፈውስ፣ አገልጋዮችን ልትፈውስ፣ ልትባርክ፣ እኔን ባሪያን ልትባርከኝ እግዚአብሔር ሆይ በዚህ ቃል ወደኛ ስለመጣ በዚህ ጊዜ እናመሰግናለን። ጌታ ሆይ አቅም እንድትሰጠን እጸልያለሁ። ጭንቀታችን በአንተ ላይ የምንጥልበት፣ ወደ አንተ ይዘን የምንመጣበት፣ ባልንጀራዬ ከኔ ይሻላል ብለን በአንድ ሐሳብና በአንድ ልብ የምንስማማበት ይህንን አቅም እንድትሰጠን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አምላካችን ሆይ የተማርነውን፣ የተቀበልነውን፣ ያየነውን፣ የሰማነውን ሁሉ እንድናደርግ ደግሞ ጸጋ እንዲያግዘን፣ ከዚህም በላይ ደግሞ መልካም የሆነውን እንድናስብ፣ በጎ የሆነውን እንድናስብ እውነት የሆነውን ጭምትነት ያለበት ነገር እንድናስብ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አእምሯችን በመንፈስ ቅዱስ አማካኝነት እንዲታደስ እኔ ጸልያለሁ። ጌታ ሆይ ዛሬ ወንድሞች የሚጨነቁበት ጉዳይ በፊት ግልጽ ነው። ጌታ ሆይ አንተ ታያለህ። በቤታቸው በጓዳቸው ያለውን ጭንቀት አንተ ታያለህ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ሰላም በቤታቸው ይፍሰስ፣ በጓዳቸው ይፍሰስ። እግዚአብሔር የዘላለም አምላክ ሆይ በእውነት የተዘጉ በሮች ይከፈቱ። በኢየሱስ ክርስቶስ ስም የሚያስጨንቅ ህመም በሰውነታቸው ያለባቸው በጌታዬ በኢየሱስ ክርስቶስ ስም ዛሬ ፈውስን ያግኙ። የተዘጉ ማህፀኖች በኢየሱስ ስም ይከፈቱ። እግዚአብሔር ሆይ የለመለመ ማህፀን ይባል። በኢየሱስ ክርስቶስ ስም ፈውስ ካንተ ዘንድ አቤቱ አንተ ሳራን እንደጎበኛት እንድትጎብኝ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ለሚያገለግሉት ጸጋ ይብዛላቸው። ለሚመሩት ለሚያስተዳድሩት የእግዚአብሔር ጥበብ ይሁንላቸው። እግዚአብሔር ሆይ የኮሎምቦስ ቃለ ሕይወት ቤተክርስቲያንን አስፋት፣ ባርካት፣ ለብዙዎች ፍሬ አድርጋት፣ ለብዙዎች መቀደሻ፣ ለብዙዎች መፈወሻ፣ ለብዙዎች መታደሻ ምክንያት አድርገህ በዛ ቦታ ላይ አንተ እንድታቆማት ጸልያለሁ። አቤቱ እግዚአብሔር ሆይ አሳድጋት፣ ባርካት፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ እንድትስፋፋ በኢየሱስ ክርስቶስ ስም ጸልያለሁ። ለብዙዎች የሚተርፍ እጅ እንዲኖራት በኢየሱስ ስም ጸልያለሁ። ስለ ዛሬው ቀን ሁሉ ክብርና ምስጋና ላንተ ይሁን። ጊዜውን ላንተ አደራ አሳልፌ ሰጠው። ለዘላለም ተመስገን፣ ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባርካችሁ ወገኖች።
እግዚአብሔር ስለተናገረን እናመሰግነዋለን። ፓስተር ሳሙኤል እግዚአብሔር አብዝቶ ይባርክህ።
አሜን።
በጣም እግዚአብሔር ተናግሮናል። ለእኔ በግሌ በጣም ተናግሮኛል። አንተ ብቻ ሳትሆን እኛም ደስ እየተሰኘን እንደሰማን እናውቃለን። እግዚአብሔር አብዝቶ ይባርክህ። እንዳልከው ደግሞ ወደፊት በአካል የምትመጣበትን ጊዜ በናፍቆት እንጠብቃለን። አይን ለአይን እየተያየን ደግሞ እንሰማለን የእግዚአብሔርን ቃል። እግዚአብሔርን ስለአንተ፣ ስለ አገልግሎትህም፣ ስለ ቤተክርስቲያንም እናመሰግናለን። ጌታ አብዝቶ ይባርክህ።
አሜን።
ነፃ ነህ። ከዚህ በኋላ ያው አንይዝህም። እግዚአብሔር ይባርክህ።
እሺ፣ ደህና ሁኑ። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።
አሜን። እግዚአብሔር ይባርክህ።
አሜን። Bye።
መብራት አንድ ሰው ከኋላ ቢያበራ፣ በዚያውም ደግሞ መባን የምንሰበስብበት ጊዜ ይሆናል። እንኳን በደህና መጣችሁ። መባ ለመሰብሰብ እስከምንዘጋጅ ድረስ ያንን እናደርጋለን። ወንድም እንዳልክን አይቼ ነበረ መሰለኝ። I think ወጥቷል። ያው እንኳን ደህና መጣህ ልለው ፈልጌ ነበረ። እግዚአብሔርን ስለ እርሱም እናመሰግናለን። ዛሬ ስለተገኛችሁ ሁሉ እግዚአብሔርን እናመሰግናለን። ይሄ ትልቅ ቀን ነው። እርሱን የምናመልክበት የምንሰማበት ቀን ነው። አሁን ደግሞ እሺ ስለ መባው እንጸልይና ጌታን በመስጠት እናመልካለን። በተነ ለምስኪኖችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር አባት ሆይ የምንዘራውን ዘር በእጃችን ስለሰጠህ እግዚአብሔር አባት ሆይ ይህንን ደግሞ እንድንሰጥ በዚህም ደግሞ ጌታ ሆይ እንድንታዘዝ እግዚአብሔር አባት ሆይ ያንተንም ስራ እንድንደግፍ እንድታግዘን እንለምንሃለን። በእውነት ይህንን ለማድረግ እየተመኙ ደግሞ በእጃቸው የሌለውን ሁሉ እግዚአብሔር አባት ሆይ አንተ ከባርኮትህ እንድታትረፈርፍላቸው በኢየሱስ ክርስቶስ ስም እንጸልያለን። የተሰጠንን እኛን ደግሞ ጌታ ሆይ በታማኝነት እንድንሰጥ ያንተን አገልግሎት፣ ያንተን ገንዘብ ደግሞ በሚገባ እንድናስተዳድር እንድታግዘን እንለምንሃለን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ማስታወቂያዎችን እናገራለሁ። ዛሬ በቃል ያገለገለን ፓስተር ሳሙኤል ሾንጋ ነው። ከሜሪላንድ ቤተክርስቲያን ነው። ከሜሪላንድ ከተማም ከሜሪላንድም ነው። ቃለ ሕይወት ቤተክርስቲያን እግዚአብሔርን እናመሰግናለን። በዝማሬ ደግሞ የቤተክርስቲያናችን መዘምራን አገልግለዋል። በሙላት እንግዲህ እነሱም እንደሚያገለግሉ ተስፋ እናደርጋለን፣ እንጠብቃለን። እግዚአብሔርን ስለዚህ እናመሰግናለን። ሰዓት ጥቂት ሄዷል። በሰዓትም በመጀመር ታማኞች እንሆናለን፣ እግዚአብሔርን እናመልካለን ብዬ አስባለሁ። ወደፊት እንግዲህ እየተጋን እንሄዳለን። ትናንትና ለጥቂት ሰዎች ወንጌልን ለመመስከር ትራክትም ለማደል እድሉን አግኝቻለሁ። ይሄ የወንጌል ስርጭት በየ15 ቀኑ ቅዳሜ የምናደርገው ስለሆነ የወንጌል ስርጭት ላይ ለመሳተፍ የምንሞክር ሰዎች ወይም የምንፈልግ ሰዎች ደግሞ ብቁ ወይም በቂ ተሳትፎ እንድናደርግ እንደ መንፈሳዊ ዘርፍ ማሳሰብ እወዳለሁ። የሚቀጥለው ቅዳሜ ከ3 ሰዓት እስከ 5 ሰዓት ድረስ የወጣቶች መደበኛ አምልኮ ይካሄዳልና ጊዜያችንን አመቻችተን የሚቀጥለው ቅዳሜ 3 ሰዓት ላይ በስልክ መስመር በመግባት እንሳተፋለን። የሴቶች ወርሃዊ አምልኮ በወሩ መጨረሻ ቅዳሜ ከ7 ሰዓት እስከ 9 ሰዓት ይካሄዳልና በዚህ አገልግሎት ላይ እንድንሳተፍ ሴቶች የሆንን ሁሉ ወይም ሴቶች የሆናችሁ ሁሉ እንድትሳተፉ ተጋብዛችኋል። ሴቶች ሁላችንም አይደለንም። እንግዲህ አባባል አንዳንድ ጊዜ መታረም አለበት። ዛሬ የጌታ እራት ሊኖረን ይገባ ነበረ፣ ግን ብዙ ማስታወቂያም ስላልተነገረ ዝግጅትም ስላላደረግን ወደሚቀጥለው ሳምንት ተላልፏል። ለሚቀጥለው ሳምንት ተዘጋጅተን ጸልየን እንድንመጣ አሳስባለሁ። ባለፈው እንደተናገርነው አሁን ለሶስተኛ ጊዜ ተሸጋግሮ እዚህ መድረሱ ነው። ዲያቆናት አገልግሎትን ለማጠናከር ምርጫ እናደርጋለን። እንግዲህ ባለነው ሰዎች እናደርጋለን። ትንሽ ከታገስን ያንን ጥቂት ቆይቶ ጋሽ ተሰማ መጥቶ እንዲመራ የቤተክርስቲያናችን ምክትል ሰብሳቢ እሱ መጥቶ እንዲመራን እጠይቃለሁ። በዚሁም አያይዞ እንግዲህ ስሙን በደንብ እናስተካክለዋለን። ለጊዜው ለመጥራት እንዲመች እኔ የርኅራኄ አገልግሎት ብያለሁ። ያንን አገልግሎትም በተመለከተ ምናልባት የሚነግረን ነገር ካለ ወይም ደግሞ የተመደቡ ሰዎችን ለዚህ እንዲጸልዩና እንዲዘጋጁ እሱ ያሳስበናል። ሳምንታዊ ፕሮግራሞች እንደተለመዱ ሰኞ፣ ሮብና አርብ ጠዋት ጠዋት ከ11 እስከ 12፣ ማታ ደግሞ ከ7 ሰዓት እስከ 8 ሰዓት ሰኞና ሮብ፣ አርብ ደግሞ እስከ 9 ሰዓት ይቀጥላል። አሁን የዲያቆናትን የማጠናከር ምርጫ የምናደርግበት ጊዜ ይሆናል። በዚያውም ደግሞ ይህንን የርኅራኄ አገልግሎት የምናስተዋውቅበት ጊዜ ይሆናል። ጋሽ ተሰማ ወደዚህ እንዲመጣ ጋብዛለሁ። ምናልባት እሺ፣ ግድ የለም አላስቸግራችሁም፣ ወደዚህ ተሰብሰቡ ልል ነበረ።
እሺ፣ እግዚአብሔር በሰላም ጠብቆ ለዛሬ ያበቃን እናመሰግናለን። እንኳን ደህና መጣችሁ እላለሁ። እንግዲህ ክብር ለእግዚአብሔር ይሁን። እሱ በሰጠን ጤና ወጥተን እንገባለን። በሰላም ወጥተን በሰላም እንገባለን። ክብር ለኢየሱስ ይሁን። አሁን መሪዎች፣ ዲያቆናት፣ በተለያየ ዘርፍ በ church ውስጥ የሚያገለግሉ ሰዎች የሚያገለግሉትን ጥቅስ እንደገና ለማንበብ አንሄድም፣ ጊዜ ስለሄደ።
በዚህም ነገር ላይ አንዳንድ ነገሮችን እንላለን። አሁን ቀጥታ ምንድን ነው የምናደርገው? እዚህ ዓላማው ምንድን ነው? ሶስት ሰዎች ነበሩ። ወይዘሮ ራሔል፣ ወይዘሮ ሂሩት እና ተመስገን ነበሩ ዲያቆናት የሚያገለግሉ። አንዳንድ ጊዜ እነሱ ሲቀሩ ባዶ እየሆነ እንደውም እዚህ ረስተን የምንወጣበት ጊዜ አለ። ሌላ ሁሉ አያስብም። መባውን አስራቱን ሰርቶ ይሄዳል፣ ግን እዚሁ ተረስቶ ይቀራል። ይሄንን ነገር ከነሱ ጋር ሆኖ እንግዲህ አሁን የግድ ስራውን ለመስራት ነው፣ በሌላ ሁኔታ አይደለም። አንድ አመት ነው የሚቀረን። አሁን እንግዲህ ያው 3 አመት ነው የዚህ የቃለ ሕይወት ማኑዋል የሚለው፣ አንድ መሪ በጉባኤ የተመረጠ ሰው 3 አመት ነው እንዲያገለግል የሚፈቅደው። ያንን ነገር ደግሞ እነዚህ የሚገቡ ሰዎች ያው ስራውን ክፍተት ለመሸፈን እንጂ በሌላ ሁኔታ እንዳይደለ ደግሞ ማወቅ ይገባናል። እንደገና እነዛ ሰዎችም ደግሞ ያለማምዳሉ። እነዚህ ሰዎች በጋራ ነው፣ እነሱ በሌሉበት ሰዓት ስራውን ተቀብሎ ይሰራሉ። የእግዚአብሔርን ስራ አንድና ሁለት ሰው ብቻ አይደለም፣ ሁሉም ሰው ይሰራል። ስለዚህ በዚህ አይነት ሁኔታ በዚህ ዓላማ ነው እንግዲህ መንፈስ ቅዱስ በልባችሁ ያስቀመጣ ሰዎችን ያው ስማቸውን እንጽፋለን። ከዛ በኋላ ደግሞ እዚህ ያስፈልጋል ብለን እንግዲህ ለጊዜው እነሱ ሁለት ነበሩ፣ ማነው ሶስት ነበሩ ቅድም የነገርኳችሁ ሰዎች። ከዛ ሁለት ሰው ነው አሁን የምንጨምረው፣ አምስት ይሆናል ያው ቁጥራቸው፣ ሌላ እንትን አይልም። በዚህ ሂደት ነው የምንሄደው። እንግዲህ እንጸልያለን። እንግዲህ ሁሉም ነገር እኛ እግዚአብሔር ስራውን እንዲሰራ እንጸልያለን። እግዚአብሔር ሆይ ክብር ለአንተ ይሁን። ለአንተ እግዚአብሔር ሆይ ስራህን የሚሰራው እዚህ ጋር የሚታይ ብቻ አይደለም። ሌላውም በጸሎት፣ ሌላውም በጉልበት፣ ሌላውም በሀሳቡ፣ ሌላውም በገንዘቡ አንተን በተለያየ የሚያገለግሉ ሰዎች አሉ። በኢየሱስ ክርስቶስ ስም በዚህ እኛ ጎድሏል ብለን ወይም ክፍተቱን ለመሸፈን በምናደርገው ነገር መንፈስ ቅዱስ የሚታወቀው ይኖራል። ብዙ ሰው አለህና በኢየሱስ ክርስቶስ ስም የሚሆነውን ሰው አንተ እግዚአብሔር ሆይ በሚያስፈልገው አቅጣጫ እንዲያግዝ እንዲረዳ በኢየሱስ ክርስቶስ ስም ትረዳ ዘንድ በጎ ፈቃድህ ይሁን። ይህ ሁሉ ለክብርህ ይሁን። በሰላም ያውለን በኢየሱስ ስም አሜን። እዚህ ጋር ተመስገን አይጻፍም ማለት ነው። አለ እሱ። ሂሩት አትጻፍም። ሂሩት አለች፣ ራሄል አለች፣ አይጻፉም። ከነሱ ውጪ የምትፈልጉትን። አዎ፣ ሶስት ሶስት ሰው ነው የምትጽፉት። አንድ ሰው ሶስት ሰው ይጽፋል። አንድ ሰው ሶስት ሰው ይጽፋል። ሶስት ሰው እገሌ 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 ይላል እያንዳንዱ ሰው። ስለዚህ ብዙ ሰዎች አሉ። ሰዓቱ በጣም እንትን